አንድ ቃል እንመለከታለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ዮሐንስ ራእይ ምዕራፍ 21 ቁጥር 8 ላይ በጌታ በኢየሱስ ስም አነበዋለሁ። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኛዎችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛው ሞት ነው ብሎ የእግዚአብሔር ቃል ይናገራል። የሐሰተኛዎችም ሁሉ ብሎ ይናገራል። እንግዲህ የሐሰተኛዎችም ብሎ ሁሉ ካለ ብዙ አይነት ሐሰተኞች እንዳሉ መረዳት እንችላለን ማለት ነው። ስለዚህ ሐሰተኛ ብለን ስንል የትኛው ነው ሐሰተኛ? እውነት ነው፣ ብዙ ጊዜ ስለ ሐሰተኛ ነቢያቶች አውርተናል። ግን ይሄ ሐሰተኛ የሚባለው ነገር በውስጡ ብዙ ያቀፈው ነገር እንዳለ ካልተረዳን ከአንደኛው ሐሰተኛ ተርፈን በአንደኛው ሐሰተኛ እንያዛለን ማለት ነው። የእግዚአብሔር ቃል የተቀበልነውን ወንጌል የደህንነት ወንጌል ተቀብለን ወደ እግዚአብሔር መንግስት በሙላት እንድንገባ ስለሚመክረን ያንን የተቀበልነውን የእግዚአብሔርን መንግስት በሙላት ተቀብለን ወደ ርስታችን ወደ ዘላለም መንግስታችን እንድንገባ የእግዚአብሔር ሐሳብ ነው። ስለዚህ በመንገድ ላይ በምንም አይነት ሐሰተኛ ነገር ተጠላልፈን እንዳንያዝ እንዳንወድቅ የእግዚአብሔር ፈቃድ ነው። ኢየሱስ ለዘላለም ጌታ ነው። መውደቅ የለብንም። ለዚህ ነው መጠንቀቅ ያለብን። ኢየሱስ ክርስቶስ በመጨረሻው ዘመን ሊመጣ ያለውን ነገር ይነግረናል። እኛ በዛ ነገር መጠንቀቅ ባለብን አቅጣጫ በሙሉ እንጠነቀቃለን። ስለዚህ ሐሰተኛ ሁሉ ካለ ብዙ አይነት ሐሰተኛ አለ ማለት ነው። ስንት አይነት ሐሰተኛ አለ ብዬ በርዕስነት ያስቀመጥኩላችሁ ለዛ ነው። ስለዚህ ማንም ሰው ማሊያውን ቀይሮ መጥቶ አያሳስተንም ማለት ነው። አያችሁ፣ ለአንድ ወዳጄ ስነግረው ነበረ። ቤታችን ውስጥ ሁል ጊዜ usually በምንወጣበት ሰዓት አለ። ስንወጣ ድንገት ዕቃ ረስተን መለስ ብንል የሆነ ሰው ቤታችንን ገብቶ መሃል ላይ ብናገኘው እንዴ ምን ታደርጋለህ ብንለው አይ ቤት ተሳስቼ ነው ይለናል ማለት ነው። ቤት ተሳስቼ ነው ሲለን ኦ ቤት ተሳስተህ ከሆነ ምናምን ብለን እንሄዳለን። አያችሁ፣ እመኑኝ። ከዛ በኋላ ያ ቤታችን መሃል ላይ የተገኘው ሌባ ኦ ድንገት ዕቃ ረስቶ ሊመለስ ይችላል ብሎ ስለሚያምን እኛ እንደወጣን አይገባም። አያችሁ፣ ምንድነው ማድረግ ያለብን? በራችንን በአግባቡ መቆለፍ አለብን። ሌባ እንዳይገባ በራችንን በአግባቡ መቆለፍ። ምን ልላችሁ ነው? ሌባ አንዴ በተያዘበት መንገድ በሌላኛው ጊዜ አይያዝም። ዛሬ ሐሰተኞች ሌቦች ማሊያቸውን ስለሚቀያየሩ እኛ እነሱ ማሊያቸውን በቀየሩ ቁጥር deceive እየሆንን እነሱ ማሊያቸውን በቀየሩ ቁጥር እየታለልን ከምንቀጥል ፈርጀ ብዙ የሆነው የሐሰተኞች መምጫ አውቀን በሮቻችንን በአግባቡ መቆለፍ አለብን። ፈርጀ ብዙ ነው አልኳችሁ። ሐሰተኛ ነብይ ብቻ አይደለም። ሐሰተኛ ሐዋርያ ብቻ አይደለም። ሐሰተኛ ወንጌላዊ ብቻ አይደለም። ሐሰተኛ እረኛ ብቻ አይደለም። ሐሰተኛ አስተማሪ ብቻ አይደለም። አያችሁ፣ ሐሰተኛ ሲባል ያሉትን በመጽሐፍ ቅዱሳችን የተጠቀሱልን ነገሮች ዛሬ እግዚአብሔር በረዳኝ መጠን ሁሉንም አውጥቼ አሳያችኋለሁ። From the scratch ሐሰተኛ የትኛው ነው? አያችሁ፣ ሐሰተኛ መገለጫው በምን በኩል ነው? ሐሰተኛ ነብይ ብቻ ነው ብለው የሚያምኑ ሰዎች ስላሉ ነው የምነግራችሁ። እውነት ነው። ዛሬ ዛሬ በምድራችን ላይ የተፈጠረው ይሄ ትልቅ damage እየተፈጠረ በቤተ እምነታችን ላይ ትልቅ ውድቀት እየተፈጠረ ያለው በሐሰተኛ ነቢያቶች ምክንያት ነው። በመጨረሻውም ዘመን ይመጣሉ የተባሉት እነሱ ናቸው። ነገር ግን ሐሰተኛን ሐሰተኛ ያደረገው አገልግሎቱ ሳይሆን የሰውየው ማንነት ነው። ልብ ብላችሁ ተመልከቱ። አንድ ኳስ ተጫዋች፣ ይህን ምሳሌ ከነገርኳችሁ በኋላ ወደ እግዚአብሔር ቃል እገባለሁ። አንድ ኳስ ተጫዋች ኳስ እየተጫወተ ትክክል አይደለም የምትጫወተው፣ ብቁ አይደለህም፣ ስለዚህ ቡድናችንን ልታሸንፈው ነው ውጣ ሲባል no no አይ ምናምን ብሎ ወጥቶ ማሊያውን ቢቀይር ማንነቱ አይቀየርም። አያችሁ፣ አሁን እያልኳችሁ ያለው ነገር ሊገባችሁ ይገባል። ሰውየውን ብቁ ተጫዋች ያላደረገው ማሊያው ሳይሆን ችሎታው ነው። ብቁ ስላልሆነ መውጣት አለበት ተጫዋች። ምሳሌ ነው የነገርኳችሁ። እና ሰውየው ብቃት የለውም። በቃ ቡድኑን ለሽንፈት ሊዳርገው ስለሆነ ብቃት የለህም ውጣ ሲባል no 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 6 ቁጥር ነበር የለበስኩት አሁን ደግሞ 24 ቁጥር ለብሼ እጫወታለሁ ብሎ ቢል የሚለብሰው ማሊያ በችሎታው ላይ የሚፈጥረው ነገር የለም።
ማሊያ ማንኛውም ብቃት የለም ብለን የምንለው ተጫዋች ማሊያውን ስለቀየረ ብቃትን አያገኝም። ልብ ብላችሁ ስሙኝ። የእግዚአብሔር ቃል የሚናገረውን ነገር ነው የምናገረው። ከምንም ነገር ጋር እንድታያይዙብኝ አልፈልግም። የእግዚአብሔር ቃል ያስተማረኝን ነገር ነው የምነግራችሁ። ስለዚህ ማንም ሰው ማሊያውን ቀይሮ ቢመጣ በመንፈሳዊ ዓለም አንተ ሐሰተኛ እንደሆነ ያወቅከውን ሰውዬ ማሊያውን ቀይሮ ስለመጣ ትክክለኛ አይሆንም። እኛ ትክክል አይደለም ያልነው profession ኑን ሳይሆን በመሰረቱ ትክክል ላይሆን የሚችለው አንድ ነቢይ ሐሰተኛ ሊሆን የሚችለው ሕይወቱ ትክክል ስላልሆነ ነው እንጂ አገልግሎቱ fit ስላላደረገው አይደለም። እውነት ነው። ድሮ በነበርኩበት በልጅነት ጊዜ ሙሉ ወንጌል የሚባል ቤተክርስቲያን ያደግኩት፣ ብዙዎቻችሁ ታውቁታላችሁ። ቀጠና 2 ሙሉ ወንጌል ነው ያደግኩትና እዛ ቦታ ላይ ጸጋን ለማሳደግ በውስጣችን ያለውን ጸጋ ለማበረታታት የሚደረግ የአመራር እንትን ነበረ፣ ማበረታታት ነበርና እየጠሩ ይጠይቁናል። አንድ ወዳጄ የመለሰው መልስ አይረሳኝም። በምንድን ነው ማገልገል የምትፈልገው ሲባል እኔ ማገልገል የምፈልገው በስብከት ነው አለ። በስብከት ማገልገል እፈልጋለሁ። ውስጥ ግን ምን አለ? እግዚአብሔር የምን ጸጋ ስጦታ የሰጠ ይመስላል? እኔ በስብከት ማገልገል ልፈልግ እንጂ ያለኝ ጸጋ ግን የዝማሬ ይመስለኛል አለ። Okay፣ አሁን በምን እያገለገልክ ነው ሲባል አሁን ደግሞ በድራማ እያገለገልኩኝ ነው አለ። አያችሁ፣ ይሄ ሰውዬ ተምታቶበታል ነገሩ። እንደዚህ አይነት መልክ ለማስያዝ አይደለም። አያችሁ፣ ውስጡ እግዚአብሔር የዝማሬን ጸጋ የሰጠውን ሰውዬ በድራማ እያገለገለ ካለ ወደ ሐሰተኛ ድራማ ሰሪ ነው አንለውም። አይ አንተ ጸጋ ወደዚህ ነው። ሐሰተኛ የምንለው ከተሰጠው ጸጋ ውጪ የሚያገለግለውን ሰው ሳይሆን የህይወት መስመሩ የተበላሸበትን ሰው ነው። ልብ ብላችሁ ስሙኝ። የህይወት መስመሩ የተበላሸበት ሰውዬ ነው እንጂ ሐሰተኛ የሚባለው የዝማሬ ጸጋ ተሰጥቶት በድራማ የሚያገለግለውን አይደለም። ስለዚህ ይሄ እንደዚህ ጸጋቸውን ያላወቁትን ሰዎች ወደ ጸጋ ስጦታቸው ስናስገባቸው፣ ያለ ጸጋ ስጦታቸው ስናገኛቸው ሐሰተኛ እንላቸው። No፣ ያንተ ጸጋ እዚህ ጋር ነው ብለን ነው ወደ ጸጋቸው የምናመጣቸው። ዛሬ ግን የተቸገርነው የህይወት መስመራቸው ትክክል ያልሆኑ ሰዎች እንደው ዳግም መወለዳቸውን ድህነት ማግኘታቸውንም እርግጠኛ የማንሆንባቸውን ሰዎች ነው ሐሰተኛ ብሎ መጽሐፍ ቅዱስ የሚነግረን። Okay፣ ስለ reality አሁን ስላለው ስለ ነባራዊ ሁኔታ ማውራት የለተውና ስለ እግዚአብሔር ቃል ብቻ ላውራላችሁ። ይሄ ነው የሚበጀን፣ የእግዚአብሔር ቃል ነው የሚበጀን። የእግዚአብሔር ቃል የሚያነጥረውን አንጥሮ ያወጣል። ትክክል የሆነውን ነገር ትክክል ይለናል፣ ትክክል ያልሆነውን ነገር ደግሞ ትክክል አይደለም ይለናል። ኢየሱስ ጌታ ነው። እስቲ ገላትያ 2ን እንመልከት። አንድ ሐሰተኛ ላሳያችሁ። ገላትያ 2 ላይ ያለ ጳውሎስ ለገላትያ ሰዎች ሲጽፍላቸው የአንድ ሐሰተኛ አለ። ኢየሱስ ጌታ ነው። ዝም ብዬ ከቁጥር 3 ጀምሬ ላንብብላችሁ። የምፈልገው ሐሳብ ቁጥር 4 ላይ ነው ያለው። ነገር ግን ከእኔ ጋር የነበረ ቲቶ እንኳ የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኛ ወንድሞች ነበረ ይላል። ተመልከቱ። አሁን ከ scratch ነው የምጀምርላችሁ። እግዚአብሔር በመሰረቱ ብዙ አገልጋዮችን ሰጥቶናል። ልብ ብላችሁ እንደ note እንድትይዙልኝ የምፈልገው በኤፌሶን 4 ላይ እንደተቀመጠው ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ። አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን ወንጌላዊ፣ አንዳንዶችን አስተማሪ፣ አንዳንዶችን እረኞች አድርጎ ሰጠን ይላል። እነዚህ የተሰጡን አምስት office ኦች እንዳሉ ሆነው ከ scratch ነው የምጀምርላችሁ። ወንድሞችንም እግዚአብሔር ሰጥቶናል። አባት ሲሆነን ልጆቹ ሲያደርገን ወንድሞችን ሰጥቶናል። አያችሁ፣ በክርስቶስ ኢየሱስ አምኖ በእግዚአብሔር ቤት የተገኘ ሰው ሁሉ ግን ወንድም ነው ብለን እንዳንል፣ በዛ ደግሞ deceive እንዳንሆን ጳውሎስ ለገላትያ ሰዎች ሲጽፍላቸው ከተቀበላችሁት ነጻነት፣ ከተቀበላችሁት አርነት ዘወር ሊያደርጓችሁ የሚመጡ ሐሰተኛ ወንድሞች አሉ ብሎ ነው የሚነግራቸው። ምክንያቱም ሁላችሁም እንደምታውቁት የገላትያ ሰዎችን የረበሿቸው ወንድሞች ናቸው። ዳግም የተወለድን የሚሉ የተጠመቁ በክርስቶስ ኢየሱስ እናምናለን የሚሉ ሰዎች ካልተገረዛችሁ ግን ደህንነታችሁ ፍጹም አይሆንም ብለው የሚረብሿቸው ሰዎች ነው። በዛም ምክንያት በመንፈስ ጀምረው በስጋ እንዲጨርሱ አደረጓቸው። አይኖቻቸውን ከክርስቶስ ኢየሱስ ላይ እንዲያነሱ አደረጓቸው። ክርስቶስ ኢየሱስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ነበረ። ማነው አዚምን ያደረገባችሁ ብሎ እስኪላቸው ድረስ የገላትያ ሰዎች አይኖቻቸው ከክርስቶስ ላይ ተነስቶ ነበር። በምን ምክንያት ካላችሁ በሐሰተኛ ወንድሞች ምክንያት።
ሐሰተኛ የሚባሉ ወንድሞች አሉ። ወገኖቼ ማንም ወንድም ነኝ ብሎ ወደ አንቺ ቢመጣ፣ ማንም እህት ነኝ ብላ ወደ አንቺ ብትመጣ፣ ወደ አንተ ቢመጣ፣ እነዚህ ሰዎች ወደ ነፃነታችን በክርስቶስ ወዳገኘው የህይወት ነፃነት የሚስቡ የሚያስጠጉ መሆን አለባቸው እንጂ ካገኘነው የክርስቶስ ኢየሱስ ነፃነት ተመልሶ ወደ ባርነት የሚያስገቡ መሆን የለባቸው። ለዚህ ነው ይህንን ቃል በጣም በትኩረት እንድትመለከቱልኝ የምፈልገው። አያችሁ፣ ሰዎች ሐሰተኛ ሲባል ነብይ ብቻ ይመስላችኋል። ሐሰተኛ ሲባል ሐዋርያ ብቻ ይመስላችኋል። ሐሰተኛ የሚባሉ ወንድሞች አሉ። አዎ፣ ሐሰተኛ የሚባሉ ወንድሞች አሉ። ሲነግራቸው ነገር ግን ባሪያዎች ሊያደርጉ ከወጣንበት ነገር ውስጥ መልሰው ሊከቱን የሚፈልጉ በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኛ ወንድሞች ነበረ ብሎ መጽሐፍ ቅዱስ ይናገራል። ብዙ ጊዜ ተናግሬያለሁ። ከሐሰተኛ ነቢያት ተጠበቁ፣ ተጠንቀቁ ብያለሁ። ዛሬ ደግሞ እግዚአብሔር በዚህች ክፍል ላይ አንድ ነገር መናገር ይወዳል። ከሐሰተኛ ወንድሞች፣ ከሐሰተኛ እህቶች ተጠበቁ። በክርስቶስ ኢየሱስ ያገኘነውን ነፃነት ይሰልሉ ዘንድ ሾልከው ስለገቡ ስለ ሐሰተኛ ወንድሞችና ስለ ሐሰተኛ እህቶች እነግራችኋለሁ። ተጠበቁ። ኢየሱስ ጌታ። Okay፣ ሐሰተኛ ወንድሞችና እህቶች እነማን ናቸው? በክርስቶስ ኢየሱስ አምነው የዳኑ ናቸው። እነሱን እዚህ ጋር ላስቀምጥና ይህንን ነገር ምንድነው ዋና ተግባራቸው፣ ዋና ዓላማቸው ምንድነው ሲባል ወደ ባርነት፣ ወደ ኃጢአት፣ ወደ ስጋዊ ልምምድ፣ ወደ ዓለማዊነት የሚጎትቱ ናቸው። ይሄ ሰፋ ያለ ትምህርት አለ። መጽሐፍ ቅዱሳችን ሲናገር ወንድሞች ሆይ፣ ወገኖች ሆይ ዓለምን አትውደዱ፣ ዓለምን መውደድ ለእግዚአብሔር ጠላት መሆን ነው ብለው ስለሚል ዓለምን እንድንወድ የሚያደርጉን በገንዘብ ፍቅር ተመልሰን እንድንነደፍ የጣልነውን አይረባንም አያሻግረንም ብለን ያልነውን የህይወት ምልልስ የህይወት ልምምድ መልሰን እንድንለማመድ የሚያደርጉ ወንድሞች ከተባሉት በእግዚአብሔር ቤት ከተገኙት ከኛ ጋር ከሚዘምሩት ከኛ ጋር ከሚጸልዩት ሰዎች እንኳን እንድንጠነቀቅ እንድንጠበቅ የእግዚአብሔር ቃል ይናገራል። ወደ ፊልጵስዩስ ሰዎች ምዕራፍ 3 ላይ አንድ ቃል እናገኛለን። ይህንን ቃል በጣም በብዙ ደጋግሜ ተናግሬዋለሁ። ዝም ብዬ ነካ አድርጌው ነው የማልፈው። ከቁጥር 1 ጀምሬ እናገረዋለሁ። ፊልጵስዩስ ምዕራፍ 3 ቁጥር 1 በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። እኔ አይደክመኝም፣ ለእናንተ ይጠቅማል። ደግሜ በመናገሬ ደግሜ በመጻፌ አትታክቱ፣ ችግር የለም። ጥቅም ስላለበት በረከት ስላለበት ለእናንተ መናገር እወዳለሁ ብሎ ነው የሚላቸው ጳውሎስ። ሁለተኛው ቁጥር ላይ ከውሾች ተጠበቁ። ውሾች የሚለው ይሄ ውውው እያለ የሚናከሰውን አይደለም። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። አያችሁ፣ እዚህ ጋር ማሳያችሁ ሐሰተኛ የላይኛውን ሐሳብ ብዙ ስለተናገርኩበት ምናልባት ከውሾች ተጠበቁ፣ ከሐሰተኛ ሰራተኞች ተጠበቁ የሚለውን ቪዲዮ ካላያችሁ ሄዳችሁ ወደ ኋላ ብትመለከቱ ብዙ የተናገርኩበት ነገር ስለሆነ እሱን አልነካውም። ዛሬ ግን ሐሰተኛ መገረዝ የሚለውን ነገር ልነካው ወዳለሁ። እንዴ ምን ችግር አለው ጳውሎስ? መገረዝ ይሄ circumcise መደረግ መቆረጥ፣ ሸለፈትን መቁረጥ ምን ችግር አለው? ችግር ላይኖር ይችላል። መገረዝ ችግር ላይኖር አሁን በብዙ ዓለም ብዙ ሰዎች ይገረዛሉ። የምነግራችሁ literally ስለ ግርዘት ነው የምነግራችሁ። መገረዝ ችግር የለውም፣ ግን አሁን ከምንሰብከው ወንጌል ጋር ሲጣመር ካልተገረዝክ አትድንም የሚባል ነገር የለም። ወንጌል ኢየሱስ ክርስቶስ ያድናል ነው። አያችሁ፣ ወንጌል ላይ ፊትን ካልታጠብክ የሚባል ነገር ፊት መታጠብ ጥሩ ቢሆንም ግን ፊት መታጠብ ከደህንነት ጋር የሚያያይዘው ነገር እንደሌለ መታወቅ እንዳለበት ሁሉ ግርዛት የሚባለው ነገር ከደህንነት ጋር ከዘላለም ሕይወት ጋር ከተቀበልነው ወንጌል ጋር የሚያገናኘው ነገር የለም። ያ የኋላ ታሪክ ነው። መገረዝ ጥሩ ቢሆንም መቆረጥ ጥሩ ቢሆንም ከደህንነት ጋር የሚያያይዘው ጉዳይ የለም። አያችሁ፣ እነዚህ ሰዎች እንዲገረዙ ሲነግሯቸው ለደህንነታቸው መፈጸሚያ ኢየሱስን መቀበል ጥሩ ነው፣ ግን ጨምራችሁ ካልተገረዛችሁ ግርዛት ካልገባበት አትድኑም እያሏቸው ስለሆነ ማለት ነው።
አሁን ይሄ ጸጉርን ካልተቆረጥክ፣ ጸጉር መቆረጥ ጥሩ ነው፣ ግን ከደህንነት ጋር አያያዝም። አያችሁ አይደል? ፊት መታጠብ ጥሩ ነው፣ ግን ከደህንነት ጋር አያያዝም። ከደህንነት ጋር ተያይዘው የሚመጡ መልካም የሚመስሉ ሐሳቦች፣ ወንጌልን የሚበርዙ ነገሮች በሙሉ ሐሰተኛ ናቸው። ጥሩ ቢሆንም ጉዳዩ ነገር ግን ከወንጌል ጋር ተጣምሮ ስለመጣ ሐሰተኛ መገረዝ ነው። መገረዝ ጥሩ ቢሆንም ከወንጌል ጋር ደህንነትን የምትፈጽመው ስትገረዝ ነው ብለው የሚነግሩን ሰዎች ሐሰተኛ መገረዝን ሊያመጡብን ነው። ስለዚህ እነዚህንም አትቀበሏቸው፣ አትቀበሏቸው። ኢየሱስ ጌታ። ዛሬ ብዙ ሰዎች መንፈሳዊ ነገር ከአእምሮ ጨዋታ ጋር ቀያይጠው ያመጡብናል። No፣ ጥሩ ነው መስጠት፣ ጥሩ ነው መርዳት፣ ጥሩ ነው። አያችሁ፣ ያ ግን የደህንነት መፈጸሚያ አይደለም፣ የደህንነት ማረጋገጫ አይደለም። መልካም የሆኑ ነገሮችን፣ ሕጉ የሚፈቅደውን ነገር፣ እግዚአብሔርም ጥሩ ነው የሚላቸውን ነገሮች በሙሉ አምጥተን በራሳችን እኔ ስደመር ኢየሱስ እኩል ይሆናል ደህንነት አይደለም። አያችሁ፣ የኛ contribution የለም። እውነት ነው። ባለፈው እንደነገርኳችሁ የተገኘንበት የህይወት ስነ ስርዓት የሚፈቅደው የህይወት ምልልስ ስላለ ያንን ልንመላለስ ይገባናል። ነገር ግን ደህንነቴን ለመፈጸም ስል የማደርገው ግርዛት፣ የማደርገው የምጨምረው፣ ኢየሱስ ክርስቶስ 90% ሰርቶላል፣ አንተ 10% ትጨምራለህ የሚባል ነገር የለም። ኢየሱስ ክርስቶስ 100% ስራዬን ሰርቶልኛል። የኔ መገረዝ 10% ሆኖ ሊገባ አይችልም። ልብ ብላችሁ ስሙኝ። ደህንነታችንን ከምግባር ጋር፣ ደህንነታችንን ከመልካም ነገር ጋር የሚቀያየጡብን ሰዎች እነዚህ ሐሰተኞች ናቸው። ደግሜ እናገራለሁ። የተቀበልነው የህይወት ስነ ስርዓት የሚፈቅደው ምልልስን ለመመላለስ መሞከር ደህንነታችን 90% ነበር፣ እኛ 10% እንጨምርበት ማለት አይደለም። አያችሁ፣ እኔ አሜሪካ ሀገር ስገባ አሜሪካ ሀገር የሚፈቅደው የህይወት ስነ ስርዓት አለ። ያንን የምኖረው አሜሪካ ለመግባት ሳይሆን ስለገባው ነው። ይሄ ነገር መለየት አለበት። እኔ መልካምን ነገርን የማደርገው፣ ጽድቅን የምኖረው የተገኘውበት የህይወት ስነ ስርዓት፣ የእግዚአብሔር ጽድቅ፣ የእግዚአብሔር መንግስት ያንን ስለሚፈቅድልኝ ነው እንጂ በእግዚአብሔር ውስጥ qualify ለመሆን አይደለም፣ ተቀባይነትን ለማግኘት አይደለም። ኢየሱስ ለዘላለም ጌታ ነው። እነዚህ ሰዎች መጥተው ኢየሱስን መቀበላችሁ ጥሩ ነው፣ ነገር ግን መገረዝን ጨምሩበት፣ ያ ካልሆነ ደህንነታችሁ ፍጹም አይሆንም ስላሏቸው መገረዝ ጥሩ ቢሆንም፣ ጳውሎስ ቢያውቅም መገረዝ ጥሩ እንደሆነ ቢረዳም ከደህንነት ጋር ግን የሚያያዘው ምንም ጉዳይ ስለሌለ ነገሩን ሙሉ ለሙሉ ሐሰተኛ አደረገው። ሐሰተኛ ነው መገረዙ፣ ሐሰተኛ ነው በቃ አላቸው። ስለዚህ ወገኖቼ ደህንነታችን ፍጹም ሆኖ ሳለ ደህንነታችን የሚፈጸመው የሆነ ነገር ስንጨምርበት እንደሆነ የሚነግሩን፣ ክርስቶስ 90% ሰርቷል፣ አንተ 10% ጨምርበት ብለው የሚሉን ሰዎች በሙሉ ሐሰተኞች ናቸው። ይህንን ነገር በጣም እርግጠኛ ሆኜ እነግራችኋለሁ። ኢየሱስ ጌታ ነው። ስለዚህ ጳውሎስ ምን ይላቸዋል? ከሐሰተኛ መገረዝ ተጠበቁ። በቃ የምትቆረጠው ፊትን የምትታጠበው ለደህንነት አይደለም። መቆረጥ ካለብህ ተቆረጥ፣ መታጠብ ካለብህ ተታጠብ። ነገር ግን ይሄ ሐሰተኛ ትምህርት ነው፣ ሐሰተኛ ነገር ነው። ኢየሱስ የሰራልን ነገር በቂ ነው። ኢየሱስ ጌታ ነው። አሁንም ፈጠን ብለን ማቴዎስ ወንጌል ምዕራፍ 7 በተደጋጋሚ የተናገርኩት ዛሬ በዚህ ሐሳብ ነካ አድርጌ እስካሁን ሁለት ሐሳብ አውጥቼላችኋለሁ። ነገሩ ውስብስብ እንዳይሆንባችሁ። ሐሰተኛ የሚባሉ ወንድሞች አሉ፣ ሐሰተኛ መገረዝ አለ። አሁን ማቴዎስ 7 ላይ ኢየሱስ ክርስቶስ ራሱ የተናገረው ሐሰተኛ የሚባሉ ነቢያት አሉ። ይህንም ብዙ ስለተናገርኩበት ሐሳቡን ነክቼው ለማለፍ ነው አሁንም አንብቤ የማልፈው። ዛሬ በዋናነት የምናገረው ስለ ሐሰተኛ ነቢያት ሳይሆን ማሊያቸውን ሰዎች እየቀያየሩብን ቢመጡ እንዳንገኝ በሁሉም አቅጣጫ ያሉ ሐሰተኛ ነገሮችን ነው የምመለከተው። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ እንደዚህ የሚል ቃል እናገኛለን። ከቁጥር 14 ጀምሬ ላንብበው። ዋና የምፈልገው ሐሳብ ቁጥር 15 ነው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ። እነዚህ ሐሰተኞች ነቢያት እንድንጠበቅ የተነገረን በመሰረቱ ከምን ጋር እንደሚያይዘው ተመልከቱ። ቀጭኑ መንገድ ጠባብ ነው፣ መንገዱ የቀጠነ ነው፣ የሚያገኙትም ጥቂቶች ናቸው ካለ በኋላ ለምን ቀጠነ ለምን ጠበበ ብለን እንዳንል ቀጥሎ የቀጠነበትን ምክንያት ወይንም ደግሞ ቀጭን የሆነበትን ምክንያት ሰዎች የማይገቡበትን ምክንያት ሲያስቀምጥልን የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያቶች ተጠበቁ።
Tough ነው። ተኩላዎች ናቸው፣ ግን ላያቸው የበግ ለምድ ነው። የእኛን ነው የሚመስሉት። እኛ በውጫዊ አይናችን አይተን ልንለያቸው አንችልም። እኛ በሚታየው አይናችን አይተን ልንመረምራቸው አንችልም። ውስጣቸው ነው አሁን ቅድም የነገርኳችሁ ይህን ነው። ውስጣዊ ማንነታቸውን ነው እንጂ ሐሰተኛ የምንለው ላያዊ ውጫዊ ምልከታችንን አይደለም። ስንመለከታቸው አሪፎች ናቸው። ከኛ እኩል በኢየሱስ ስም ይላሉ። ከኛ እኩል ልሳን ይናገራሉ። ከኛ እኩል የተለያየ ነገር ያደርጋሉ። ውስጣቸው ነው ትክክል ያልሆነው። አሁን ብዙ ሰዎች ውስጣቸውን ስንናገር እግዚአብሔር አይኖቻችንን አብርቶ ውስጣቸው ትክክል አይደለም፣ የህይወት ምልልሳቸው፣ character ኣቸው፣ ህይወታቸው ጤነኛ አይደለም ብለን ስንል ውጫቸውን ያሳዩናል። ይሄ በጣም በዘመኑ ያለ በጣም ትልቅ controversial፣ በጣም በቃ አነጋጋሪ ነገር ነው። ምን ክርክር ያስፈልገዋል? ቃሉ በግልጽ ተናግሯል። እኛ ስለ ውጫዊ ነገር አላወራንም። ስለ ለምድ አላወራንም። ከላይ ስላለው ልብሳቸው አላወራንም። ልብሱን ቀይሮ ሊመጣ ይችላል። እኛ ያወራነው ስለ ውስጣዊ ማንነቱ ነው። Naturally ተኩላ ነው። በተፈጥሮ ይሄ የምንናገርበት ማንነት ተኩላ ነው። ላዩ የለበሰው የበግ ለምድ ቢሆንም፣ እኛን ቢመስልም፣ በምልልሱ ምንድነው፣ sorry፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። መልካቸው የአምልኮት አምላኪዎች ናቸው። ከኛ እኩል በሃይማኖት ቤት ተገኝተዋል። አያችሁ፣ የአምልኮት መልክ ይዘው ኃይሉን የካዱትን ሰዎች ኃይሉ ጋር ስንመጣ፣ የእግዚአብሔር ኃይል ጋር፣ የእግዚአብሔር አደራረግ ጋር ስንመጣ እምነት የሌላቸውን ሰዎች ነው ትክክለኞች አይደሉም የሚላቸው። ኢየሱስ ለዘላለም ጌታ ነው። ስለዚህ ነገር ብዙ ስለተናገርኩኝ ዛሬ ዞር አደርገዋለሁ። ነገር ግን በሶስተኛ ተራ ቁጥር ላይ እንድታስቀምጡልኝ የምፈልገው ሐሰተኛ ነቢያቶች። Okay፣ ልጠቅልላችሁ። ሐሰተኛ ወንድሞች፣ ሐሰተኛ መገረዝ፣ ሐሰተኛ ነቢያቶች። ሐሰተኛ ነቢይ ነው የተባለው በይሄ በ profession ኑ አይደል፣ በህይወቱ እንደነገርኳችሁ ተኩላ ነው። በግ መስሎ ቢመጣም ያው ተኩላ ነው። ኢየሱስ ለዘላለም ጌታ ነው። እስቲ እያጠራውላችሁ እመጣለሁኝ። አሁን ከዚህ በኋላ የምነግራችሁ ነገር ስነግራችሁ more clear ይሆንላችኋል ብዬ አምናለሁ። ሁለተኛ ቆሮንቶስ ምዕራፍ 11ን እንመልከት። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ደስ የሚል፣ በጣም እስከዛሬ ያልነካሁት ነገር ግን በዚህም አቅጣጫ ሐሰተኛ አለ ወይ ብለን የማናስበውን አንድ ሐሳብ ነካ አድርጌ ያሳያችኋል። ቁጥር 4 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ ብሎ ነው የሚላቸው ጳውሎስ። Okay፣ እዚህ ቦታ ላይ እኛ ያልሰበክንላችሁ፣ እኛ ያልነገርናችሁ፣ እኛ ያላስታጠቅናችሁን ወንጌል አንድ ሰው እየሰበከ ቢመጣ፣ አያችሁ፣ ወንጌሉ ወንጌል ነው። ኢየሱስ ያድናል ነው የሚለው። እኛ ያድናል የምንለው ኢየሱስና እነሱ እየተናገሩት የሚመጡት ኢየሱስ በ character የተለያየ ነው። የኛ ኢየሱስ የራሱ የሆነ መገለጫዎች አሉት። ኢየሱስ የምንለው የናዝሬቱ ኢየሱስ፣ ከሰማይ ሰማይ የወረደው የእግዚአብሔር ልጅ ኢየሱስ፣ ከ2000 ምናምን ዓመት በፊት በምድር ላይ የተመላለሰው፣ ስለ በደላችን ኃጢአትና እርግማን የሆነው ኢየሱስ የራሱ የሆነ መገለጫዎች አሉት። ነገር ግን አንድ ሰው መጥቶ ለእናንተ ሳሚ እኮ አጭር ቀጭን ምናምን እያለ ቢነግራችሁ እኔ የማውቀው ሳሚ ይሄ አይደለም። አያችሁ፣ ኢየሱስም በማናቀው አይነት መልኩ እያብራሩልን የሚመጡ ወንጌላውያን ነን የሚሉ ወንጌላዊ ያልሆኑ ሰዎች አሉ። ስለዚህ ኢየሱስን የምናውቀው ከሆነ ሲነግሩን no, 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 no፣ እኔ የማውቀው ኢየሱስ እንደዚህ አይነት አይደለም። እኔ የማውቀው ኢየሱስ ስለ በደላችን የደቀቀው ኢየሱስ መገለጫዎች አሉት። ሃሌሉያ። ኢየሱስን ባልሆነበት መንገድ መጥቶ ሊያብራራላችሁ ቢሞክር እኔ የማደርገው ነው። No, no, no፣ ኢየሱስን እንደዚህ አላውቀው። የኔ ኢየሱስ ሰው ይወዳል። የኔ ኢየሱስ ሰው አይገፋም። የኔ ኢየሱስ ፍቅር ነው። አያችሁ፣ ኢየሱስን እየሰበከ መጥቶ ጥላቻን ቢያንጸባርቅ አንድ ሰውዬ no, no, no፣ ተሳስተሃል brother፣ ተሳስተሃል። ውስጥ ያለውን መርምር። እኔ የማውቀው ኢየሱስ እንደዚህ አይነት ኢየሱስ አይደለም። ከሰማይ ሰማይ የወረደው በበረት ውስጥ የተወለደው ከድንግል ማርያም የተወለደው የኔ ኢየሱስ ይሄ አይደለም። ጳውሎስ ይህንን ነው በሁለተኛው መልእክት ለቆሮንቶስ ሰዎች በምዕራፍ 11 ላይ ሲጽፍላቸው ልዩ የሆነን ወንጌል ስትሰሙ እንዴት ከቀደመው ነገር ጋር አልተጋጨባችሁም? እኛንም ተቀብላችሁ እንዴት እነዚህንም ሰዎች ትቀበላላችሁ? እንዴት እኩል ታስተናግዱታላችሁ? የማይገናኙ ኢየሱሶችን እንዴት አብራችሁ ልትይዟቸው ቻላችሁ ነው የሚላቸው። እናውቀዋለን ወይ ነው። በመጀመሪያ ኢየሱስን እናውቀዋለን። የምናውቀው ከሆነ የተለያየ ኢየሱስ በእኛ ዘንድ እንዴት ሲሰበክ ጸጥ ብለን ተመለከትን? የተለየ ኢየሱስ የሞተልን፣ ሰው ያደረገን፣ የእግዚአብሔር ልጆች ያደረገን፣ የዘላለምን ደህንነት የተቀበልንበትን ኢየሱስ ክርስቶስ በርዘው ሸቃቅጠው ቀያይጠው ሲያመጡልን እንዴት ነው ዝም ብለን የምንቀበላቸው? ስለዚህ ሐሰተኛ ወንጌላውያን የሚባሉ አሉ ማለት ነው። ይህን ነገር ላረጋግጥላችሁ ስለ ወንጌል ስለሚናገር ማለት ነው። እስቲ ገላትያ ምዕራፍ 1ን እንመልከት። ገላትያ ምዕራፍ 1 ቁጥር ከ5 ጀምሮ ላንብብላችሁ። ቁጥር 6 ነው የምፈልገው። ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን ብሎ ጨርሶ ነው የሚጀምረው። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል፣ ተመልከቱ፣ ልዩ ወንጌል የሚባል አለ ማለት ነው። በክርስቶስ ጸጋ ከተጠራንበት ወደ ልዩ ወንጌል፣ ወደማይታወቅ ሸፈፍ ወዳለ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። የተጠራንበት አለ፣ ልጆች የሆንበት አለ፣ የተወደድንበት አለ። እግዚአብሔር ወደ ራሱ ያቀረበን ያ ወንጌል አለ፣ የተሰበከልን ወንጌል አለ። ለገላትያ ሰዎች ሲነግራቸው ወንጌል የሚመስል ወንጌል መጥቶ እንዴት ልጅ የሆንበትን፣ እንዴት ሳናየው የእግዚአብሔር ልጆች ነን ያልነውን ያንን ነገር አምነን የተቀበልነውን ነገር እንዴት ልንቀይረው ቻለን? በጣም የሚገርመው ጳውሎስ ለዛ ነው በክርስቶስ ጸጋ እናንተን ከጠራችሁ ከእርሱም ወደ ልዩ ወንጌል፣ ልዩ ወንጌል የሚባል አለ። ስለዚህ ወገኖቼ በዚህ ላይ አስምሬ መናገር የምፈልገው አንደኛ ሐሰተኛ ወንድሞች ብያለሁ፣ ሁለተኛ ሐሰተኛ መገረዝ ብያለሁ፣ ሶስተኛ ሐሰተኛ ምን ነብይ ብያለሁ። አሁን ደግሞ ሐሰተኛ ወንጌል ብያለሁ። ሐሰተኛ ወንጌላውያን አሉ ማለት ነው። ወንጌል ካለ ወንጌላውያን እንዳሉ ሁሉ ሐሰተኛ ወንጌል ካለ ደግሞ ሐሰተኛ ወንጌላውያኖችም አሉ። ኢየሱስ ያድናል እያሉ በወንድሞች መካከል እየገቡ ወንጌል ሰባኪ ነኝ፣ በየ bus station ኑ ሰብካለሁ፣ በየቦታው ሰብካለሁ ብለው የሚሉ ከተቀበልነው የእግዚአብሔር ልጅ ከሆንበት ለዘላለም ድነትን ልንቀበልበት ከመጣንበት ወንጌል የሚያስወጡ ድንገት exit የሚያስደርጉ ወንጌል የሚመስሉ ሐሰተኛ ወንጌሎች አሉ። ስለዚህ ኢየሱስ ጌታ ነው መሃል መሃል ላይ praise God ምናምን ያለ ሁሉ ወንጌላዊ ነው ማለት አይደለም። ዛሬ እንቅጩ ነው የምነግራችሁ። እንግሊዘኛ ቀያይሎ Jesus is Lord ምናምን ያለ ሁሉ ወንጌላዊ ነው ማለት አይደለም። ደህንነታችንን ሊያንሻፍፉብን፣ መስመራችንን መንገዳችንን ሊያጣምሙብን የሚመጡ ወንጌላዊ የሚመስሉ በቀጠነው በር፣ በቀጭኑና በጠባቡ በር እንዳንገባ የሚያደርጉ ወንጌል መሳይ ሐሰተኛ ወንጌሎችን እንቃወማለን። No praise God ካለ praise God ያለ ሁሉ ወንጌል ሰባኪ ነው ማለት አይደለም። እንመረምራለን። ወንጌል ሲሰበክ የሚሰበከው በትክክለኛ ማንነት ነው። ተኩላ የበግ ለምድ ለብሶ መጥቶ ሊያታልለን አይችልም። አይደለም። በመሰረቱ ያልዳነበትን ወንጌል ሊሰብከን አይችልም። በፍቅር ሳይመላለስ ስለ ፍቅር ሊነግረን አይችልም። ይሄ ዲስኩር ነው። ዲስኩር ማለት ሰው ያልኖረበትን ነገር የሚደሰኩረው ነገር ማለት ነው። ይሄ ፕሮፓጋንዳ ነው። አይ አይደለም ነው። እኛ በተጽናናንበት መጽናናት ሌሎችን እናጽናናለን ነው የሚለው መጽሐፍ ቅዱስ። ያልዳነ ሰው ስለ ኢየሱስ ክርስቶስ አዳኝነት ሊናገር አይችልም። ቢናገርም ደህንነቱ ፍቱን አይሆንም። ወሬ ነው የሚሆነው፣ information ነው የሚሆነው። የምንናገረው የጠጣነውን ነው። መጽሐፍ ቅዱስ ማንም የተጠማ ቢኖር ወደ እኔ ይምጣ ካለ በኋላ የሕይወትንም ውሃ እንዲያው ይውሰድ ነው የሚለው። የሕይወትን ውሃ ያልወሰደ፣ ያልጠጣ፣ ያልረካ ማንነት መጥቶ ከሆዱ የሕይወት ውሃ ወንዝ ሊፈልቅ አይችልም። መጽሐፍ ቅዱስ ነው የሚናገረው። ና መጀመሪያ ና ጠጣ፣ ዳን፣ አንተ ተጽናና፣ አንተ ሰላምን አግኝ። ከዛ በኋላ ለሌሎች የሚተርፍ የህይወት ውሃ ወንዝ ከሆድህ ይፈልቃል። ዛሬ እነዚህ ሰዎች መጀመሪያ መዳን አለባቸው። ኢየሱስ ጌታ ነው የሚል አንድ በጣም የሚገርም ነገር ልንገራችሁ፣ ተናግሬ አላቅም እስከ ዛሬ። ምናልባት የሰፈሬ ሰዎች አንድ ሰው እንኳን ይህንን መልእክት ከተመለከተ እርግጠኛ እንደሆንኩኝ ልትመሰክሩልኝ ትችላላችሁ። ምናልባት የልጁን ስም ብጠራ ሳላስፈቅደው ትክክል ላይሆን ይችላል። አንድ የማያምን ልጅ አለ እኛ ሰፈር፣ ወዳጃችን ነው። በጣም ነው የምወደው፣ ደስ ይለኛል። እና ክርስቲያን አይደለም፣ ግን ብዙ ጊዜ ሰዎች church ይዘውት ሄደዋል። ብዙ ጊዜ የማያውቀው መዝሙር የለም። ጸልይ ስትሉት እንደሱ የሚጸልይ ሰው የለም። እና እሱ እየፎገረ ነው የሚጸልየው። ገባችሁ አይደል? እኛ እንደዚህ ጎረምሶች ተሰብስበን ቆመን በነበረበት ሰዓት ይጸልያል፣ ልሳኑን ላይ ይናገራል። Brother፣ ጴንጤ እንዴት እንደሚጸልይ አወክ ማለት ዳንክ ማለት አይደለም። ጴንጤ እንዴት ልሳን እንደሚናገር አወክ ማለት ዳንክ ማለት አይደለም። እኔ በዓይኔ ያየሁትን እግዚአብሔር ነው ምስክሬ፣ ሳልሸራርፍ ነው የምነግራችሁ። ደስ የሚላችሁ በቃ እኔ አንዳንድ ጊዜ እንደዚህ አይነት ሰው መሆኔ ደስ ይለኛል። በቃ ሌላ details አልገባላችሁ። የእግዚአብሔር ልጅ በመሆኔ በጣም ደስ ይለኛል። ከዛ ደግሞ ሲቀጥል የአዲስ ከተማ ልጅ ሆኜ መርካቶ መካከል ማደጌ ብዙ ነገሮችን እንዳገናዝብ አድርጎኛል። ብዙ ነገሮችን እንድመለከት አድርጎኛል። ይሄ ልጅ ይጸልያል፣ ልሳን ይጸልያል። ማናቸውም ወንጌላውያኖቹ የሚጸልዩት እንደውም እከሌ እንደዚህ ነው የሚጸልየው፣ እከሊት እንደዚህ ነው የምትጸልየው እያለ መድረክ ላይ የሚጸልዩትን ልሳን መጥቶ ይነግራቸዋል። Brother፣ እነሱ የሚጸልዩትን ጸሎት አውቆ ኮፒ አድርጎ መጥቶ መካከል ተቀምጦ አስተማሪ ነኝ ብሎ praise God ምናምን ቢል እንዳሰማ ነው። እኛ የምናውቀው praise God ን ሳይሆን ወንጌሉ ንጹህ መሆኑን ነው የምናውቀው። ኢየሱስ ጌታ። ንጹህ ያልሆነ ወንጌል አንቀበልም። ሸፈፍ ያለ ነገር ለምን በቀጭኑ መንገድ መግባት እንዳለብን ተነግሮናል። በዛ ለመግባት የሚያንሻፍፉ ሸፋፋ ወንጌሎችን ለይተን የምናውቅበትን ቃል ተሰጥቶናል። ኢየሱስ ጌታ። ስለዚህ ወንጌሉ ጤነኛ መሆን አለበት። ወንጌሉ ኢየሱስ ክርስቶስ ያድናል ነው። ግን ኢየሱስን እናውቀዋለን። ኢየሱስ ያድናል ብሎ መሃል መሃል ላይ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ስላለ አንሸወድም። አዎ ጌታ ነው። ግን ጌታ የሚሆነው ስትገዛለት ነው፣ ስትንበረከክ ነው። በአፍህ ደጋግመህ ጌታ ነው ስላልክ ሳይሆን ጌታ እንደሆነ አምነህ ስትገዛለት ነው። ያልተገዛለትን ጌታ ጌታ ነው ልትለው አትችልም። ኢየሱስ ጌታ ነው። በዚህ በሐሰተኛ ወንድሞች፣ ሐሰተኛ መገረዝ፣ ሐሰተኛ ነቢያት፣ ሐሰተኛ ወንጌላውያን ብያለሁ። እስካሁን ድረስ እዚህ ድረስ ደርሻለሁ። ሐሰተኛ ወንጌላውያን እንዳሉ እወቁ። አያችሁ፣ ማንም ሰው በአንድ ጊዜ ከሐሰተኛ ወንድምነት ተለውጦ ሐሰተኛ ነብይ ሆኖ ቢመጣ አይ እሱ ማሊያን ቀየርክ እንጂ አንተ አንተ ነህ ትለዋለህ ማለት ነው። አያችሁ፣ ስለዚህ ማሊያቸውን ቢቀያይሩም character ኣቸው እንደማይቀያየር ስለገባን በዚህ ነገር እናውቃለን። አሁን ልጨምርላችሁ፣ እያጠራሁት ነው የምመጣው ብያችኋለሁ። ሁለተኛ ጴጥሮስን እንመልከት። ሁለተኛ ጴጥሮስ ምዕራፍ 2 ላይ ከዚህ በፊት ተናግሬያለሁ። ይህንንም ቃል ግን በተራ ቁጥር አምስተኛነት የማስቀምጥላችሁ ሐሰተኛ አስተማሪዎች የሚባሉ አሉ። By the way የነዚህ ደግሞ አደጋ በጣም ከባድ ነው። ነግሬያችኋለሁ። እግዚአብሔር ኢየሱስ ክርስቶስ ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያን ስጦታን ሰጠ ብሎ ሐዋርያትን፣ ነቢያትን፣ ወንጌላውያንን፣ እረኞችን፣ አስተማሪዎችን ሰጥቷል። አያችሁ፣ አንዳንድ ሰዎች ወንጌላዊና አስተማሪ የሚለያይ አይመስላቸውም። No፣ ወንጌላዊነት ራሱን የቻለ አንድ office ነው። አስተማሪነት ደግሞ ራሱን የቻለ አንድ office ነው። አንድ ነገር ብቻ ተናግሬ ልለፍ እዚህ ጋር። በመሰረቱ አንድ ራጅ አንባቢ ወይንም ይሄ radiology የሚባል ይመስለኛል፣ ከተሳሳትኩኝ አላቅም። ራጅ አንባቢ ትምህርት የተማረ ሰው፣ ራጅ በማንበብ የተመረቀ ሰው ወጥቶ ሆስፒታል ሊከፍት አይችልም። ራጅ ማንበብ በራሱ እንትን አይሆንም። ይሄ ሙሉ አገልግሎትን የሕክምና አገልግሎትን እንደምትሰጥ ሊያረጋግጥልህ አይችልም። አሁን አንድ ነብይ ወጥቶ ቤተክርስቲያን ሲከፍት ምን እንደሚሆን ታውቃላችሁ? ነብዩ diagnose ያደርገዋል። ነብይ ትክክለኛ ነብይ ከሆነ ማለት ነው። ትክክለኛ ነብይ ሆኖ ቤተክርስቲያን ከመሰረተ ነብዩ diagnose አድርጎት ያንን ሰውዬ deliver አድርጎት ከአጋንንት እስራት ነፃ አውጥቶት ከበሽታ ፈውሶት በተሰጠው የእግዚአብሔር ጸጋ ያንን ሰውዬ ነፃ ካወጣው በኋላ ምን ይፈልጋል መሰላችሁ? ልክ በአንድ ሆስፒታል ውስጥ መርፌ መወጋት፣ ክትትል ምናምን የሚባለው ነገር ሁሉ እንዳለ ነብዩ እዛ ጋር ስራውን ጨርሷል። ልክ አጋንንትን ባስወጣልሽ ማግስት ስራውን ጨርሷል። ለምን? የነብይነት አገልግሎት ያ ነው። እውነት ነው። በተለያየ በመጽሐፍ ቅዱሳችን የእግዚአብሔርን ቃል በኃይል እንደሚያስተምሩ ይናገራል። ነገር ግን አስተማሪዎች የሚባሉ ደግሞ በማስተማር የተቀቡ፣ በማስተማር በመንፈስ ቅዱስ anointed የሆኑ ሰዎች ደግሞ በቤተ ክርስቲያን ውስጥ አሉ። ስለዚህ የምናገኘው አገልግሎት ፍቱን ሊሆን የሚችለው በነቢይ፣ በሐዋርያት፣ በወንጌላውያን፣ በአስተማሪዎች፣ በእረኞች ሲታቀፍ ነው። እነዚህ ሁሉ የሚያደርጉት ነገር በአንድ ሰው ሕይወት ላይ አምስቱም ያስፈልጋሉ። አምስቱም office ኦች ያስፈልጋሉ። አሁን አስተዳደጋችን ራሱ unbalanced የሆነው፣ ተጣመን ያደግነው በአንደኛው office ብቻ እያደግነው፣ አንዳንዱ በሐዋርያ ብቻ ነው የሚያድገው። አንድ ቤተ ክርስቲያን እነዚህ አምስቱን ካላቀፈች ትክክለኛ አገልግሎት እየሰጠች አይደለም። ዛሬ ቁርጡን ነው የምነግራችሁ። ቤተ ክርስቲያንን የሚነካ ነገር ነው የምናገረው። ለዚህ ነው ብዙ ጊዜ እንደ ምሳሌ ጥቀስ ስባል መጥቀስ የምወደው ያደግኩበትን ቤተ ክርስቲያን ነው። እኔ ያየሁት እስከ ዛሬ ድረስ በቀጠና 2 ነው። ሌሎች ሰዎች ሊኖሩ ይችላሉ፣ ሌሎች ቤተ ክርስቲያኖች ሊኖሩ በቀጠና 2 ቤተ ክርስቲያን ወንጌላዊ አለ፣ ነብይ አለ፣ ፓስተር አለ፣ አስተማሪ አለ። እንደውም በጣም ትልቅ ቦታ የሚሰጠው ወንጌላዊ ነው። ወንጌላዊ ይወጣና outreach ያደርግና ወንጌል ኢየሱስ ያድናል ይልና ሰዎችን ያመጣል። ሲመጡ ደግሞ ነብዩ ይቀበልና deliver የሚደረገውን deliver ያደርግና በኢየሱስ ስም አጋንንትን ያስወጣና በኢየሱስ ስም በሽተኞችን ይፈውስና ለአስተማሪው ያቀብላል። ይሄ ካልሆነ አጋንንት ይወጣለት ሰውዬ ዞር ዞር ሲል በቤቱ ላይ ትምህርትን አስተምሮ disciple የሚያደርገው ሰው ስለሌለ ዞር ዞር ሲል ዘዋሪው መንፈስ ያገኘውና ድጋሚ ይገባበታል። በሚቀጥለው ሳምንትም ሲመጣ deliver ይደረጋል። ወገኔ deliver ከተደረግን በኋላ ክትትል ትምህርት የሚያስተምር መኖር አለበት። ትምህርት ከተማርክ በኋላ እረኝነት ያስፈልጋል። እረኛ ማለት ደግሞ መውጣት መግባትን የሚቆጣጠር፣ የት ነው ያለው ምናምን የሚል ማለት፣ እረኛ የሚመራ ማለት ነው። አንዳንድ ነገሮችን ሲያስፈልግ በዚህ በኩል ብትሄድ ጥሩ ነው፣ በዚህ በኩል ባትሄድ ጥሩ ነው ብሎ guide የሚያደርግ ማለት ነው። እነዚህ ሁሉ አልተሟሉልንም። አስተዳደጋችን ጤነኛ አይደለም። Deliver ተደርገ ሊሆን ይችላል። አጋንንት ወጥቶልህ ሊሆን ይችላል። ሰው ደግሞ በጣም concerned የሆነ ብሎ አጋንንት ሲወጣ ወጣ። ከዛ በኋላስ አያችሁ፣ ኢየሱስ ክርስቶስ ይህንን የተናገረው ከአንድ ሰው ክፉ መንፈስ በወጣ ጊዜ በምድረ በዳ ውሃን እየፈለገ እረፍትን ሽቶ ይዞራል። በኋላ እስቲ ወደ መጣሁበት ቤት ልመለስ ሲል ቤቱ ጸድቶ ያገኘዋል። ከሱ የባሱ ሰባት አጋንንቶችን ይዞ ይመጣና ይገባበታል። Deliver ከተደረክ በኋላ ቤቱ መጽዳቱ አይደለም ዋናው ቁም ነገር። ዋናው ቁም ነገር በጸዳው ቤት ላይ ባለቤት መገኘቱ ነው። ባለቤት ከሌለበት ቤት ባለቤት ከሌለው ሰይጣን አጋንንት ይገባባል። ተመልሶ ይገባባል። የዛሬ ሳምንትም deliver ትደረጋለህ። እኔ አንዲት ልጅ አውቃለሁ። ያደግኩበት ሰፈር አካባቢ አንድ ቤተክርስቲያን አለ። አማኑኤል መንፈሳዊ ማህበር ወይንም አማኑኤል ህብረት ይባላል። እና አማኑኤል ላይ የሆነች ልጅ ሁል ጊዜ ትጮኻለች፣ ሁል ጊዜ ትጮኻለች። እና ነብዩ ምንድነው እቺ በየመጣች ጊዜ የምትጮህ ምናምን ብሎ ሲል የእግዚአብሔር መንፈስ አንድ ነገር ነገረው። ከዚህ አጋንንት ወጥቶላት ስትሄድ ሰፈር ላይ ምልልሷ ሌላ ነው ተባለ። እንደዛ ሲለው የእግዚአብሔር መንፈስ ከዛ በኋላ አጋንንቱን ካስወጣላት በኋላ ጠየቃት፣ እንዴት ነው ምልልስሽ ሰፈር ላይ ምናምን። ከዛ በኋላ አይ ሰላም ነው ምናምን አለችው። ትክክለኛ ነገር ነው የምነግራችሁ። በኋላ ላይ እንደው ዝም ብሎ በዛ በእነሱ ሰፈር ሲያልፍ አላወቀም እዛ ሰፈር እንደምትኖር እሷ። በእነሱ ሰፈር ሲያልፍ ልጅቷ አንድ ዓለማዊ የማይሳደበውን ስድብ እየተሳደበች ሕፃን ልጅ ታባርራለች አለ። በጣም ትክክለኛ ነገር ነው የምነግራችሁ። የህይወት ምልልሳችን ባልተገራበት ሁኔታ አጋንንት ቢወጣብንም ቢወጣልንም ተመልሰን ያው እዛው ሰፈር ነው የምንገኘው። Character ኣችንን የሚያስተካክሉ፣ መውጣት መግባታችንን የሚመረምሩ እረኞች፣ አስተማሪዎች ያስፈልጉናል የምላችሁ ለዛ ነው። ስለዚህ አጋንንት ጮሆ ወጣላት ማለት እቺ ሴትዮ ለእስከ መጨረሻው ደህና ሆነች ማለት አይደል። ከበሽታ ብትፈወስ የህይወት ምልልስን የምታቀናበት የእግዚአብሔር ቃል ከሌለ፣ የሚያስተምሩ፣ የሚገስጹ፣ ይሄ የሚመሩ እረኞች ከሌሉ ወገኔ ተመልሰህ ትላንትና የተፈወስክበት በሽታ ውስጥ ትገኛለህ። ከዚህ በፊት አንድ ምሳሌ ነግሬያችኋለሁ። ያ ምሳሌ ልጅቷ እየመጣች ጸልይልኝ ትለዋለች ፓስተሩ። ጸልይልኝ ስትለው ይጸልይላታል፣ ትፈወሳለች። ትሄዳ ጠፍታ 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 ደግሞ ትመጣለች። ድጋሚ እባክህን ፓስተር አሞኛል ጸልይልኝ ትለዋለች። ይጸልይላታል፣ ትፈወሳለች፣ ትሄዳለች። በቃ ይሄ ነገር ተደጋገመበት። ፓስተር ሲደጋገምበት በጣም ተናዶ አንቺ የኢየሱስ ስም ዳማከሴ መሰለሽ እንዴ ብሎ ተቆጣት። ወገኖቼ የኢየሱስ ክርስቶስ ስም ዳማከሴ አይደለም ለኛ። የኢየሱስ ክርስቶስ ስም መዳኛ ብቻ ሳይሆን መኖሪያም ነው። አያችሁ፣ ቃሉ የተሰጠን ከአጋንንት deliver ልንሆንበት ብቻ ሳይሆን በአጋንንት እንዳንያዝበትም የምንጠበቅበት preserve የምንደረግበት ነገር እንደሆነ ልናውቅ ይገባናል። ይህንን ነው የምነግራችሁ። ስለዚህ መጽሐፍ ቅዱስ ሲናገር ይሄ ሐሰተኛ ነቢያቶች ብቻ እንዳሉ አውቃችሁ ሐሰተኛ ነቢያቶች ላይ በራችሁን ቆልፋችሁ እዚህ ጋር በሐሰተኛ አስተማሪ እንዳትጠቁ ተጠንቀቁ። ቤተ ክርስቲያን በአምስቱም office ኦች የተባረከች ናት። ለቤተ ክርስቲያን እግዚአብሔር ስጦታ ክርስቶስ ኢየሱስ ስጦታን ሲሰጥ ለአንደኛው ቤተ ክርስቲያን የነብይነትን office፣ ለአንደኛው ደግሞ የአስተማሪነትን አይደለም የሰጠው። ለእያንዳንዱ የክርስቶስ ኢየሱስ ህብረት በስሜ ሁለትም ሶስትም በስሜ የህዝቡ ቁጥር አይደለም matter የሚያደርገው። አንድም ሰው አምስቱም office ኦች ያስፈልጉታል። አሁን ቤተክርስቲያኗ ብዙ ቁጥር የለንም እኮ ሊሉ ይችላል። No no no፣ ብዙ ቁጥር ከሌለ ቤተክርስቲያን ብለን እንዳትጀምር። ሄደህ ህብረት ያለበት ቦታ ግባ። አምስት ካልሆናችሁ ለምን ቤተክርስቲያን ብለህ ትጠራዋለህ? ሂድና ቤተክርስቲያን ውስጥ ግባ። በርከት ያሉ ሰዎች ይህን ህብረትን እግዚአብሔር ያከብራል። ህብረትን እግዚአብሔር በጣም ያከብራል። ስለዚህ ቤተክርስቲያን ቤተክርስቲያን የምትባለው በሰው ቁጥር ብዛት አይደለም። ግን አንድም ሰው ቢሆን አምስቱ office ኦች ያስፈልጉታል። ሐዋርያ ያስፈልገዋል፣ ነብይ ያስፈልገዋል። ይሄ ስጦታ ነው፣ የቤተክርስቲያን ስጦታ ነው። ወንጌላዊ ያስፈልጋል፣ አስተማሪ ያስፈልጋል፣ እረኛ ያስፈልጋል። ኢየሱስ ጌታ ነው። ስለዚህ እዚህ ጋር ጴጥሮስ የሚናገረው ልናገር፣ በአምስተኛ ቁጥር ላይ ያስቀመጥኩላችሁ። እንግዲህ እነዚህ እግዚአብሔር የሰጠን ስጦታዎች ነው እንዳንጠቀም ሰይጣን forged የሆኑ ማንነቶችን እያስተካከለና እያመሳሰለ በቤተ ክርስቲያን ውስጥ የሚያስገባው። እነዚህ ትክክለኛዎቹ ነቢያቶች ከአጋንንት deliver እንደሚያደርጉን ሁሉ ሐሰተኛ ነቢያቶች አጋንንት ያስገቡብናል። ይህን ነገር በጣም እርግጠኛ ሆኜ እነግራችኋለሁ። ትክክለኛ ነቢያቶቹ አጋንንትን deliver አድርገው ያስወጣሉ። ሐሰተኛ ነቢያቶቹ በአጋንንት ያስይዙሻል፣ ያስይዙሃል። ትክክለኛ አስተማሪዎች ወደ ክርስቶስ ኢየሱስ ሙላት ያሳድጉናል። ሐሰተኛ አስተማሪዎች ደግሞ ከክርስቶስ ኢየሱስ ያርቁናል። ለዚህ ነው ጠባቡ መንገድ ላይ ለመግባት መጋደል የሚያስፈልገው። ጴጥሮስ በሁለተኛው መልእክቱ ምዕራፍ 2 ቁጥር 1 ላይ ሲናገር ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። ድሮ የነበሩ ነው፣ አሁን የመጣው አይደለም። እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እናንተ ስለ ሐሰተኛ ነቢያቶች ለምን ትደነቃላችሁ? በፊትም ነበሩ፣ አሁንም ይሆናሉ። እንደዛው መጠን ሐሰተኛ አስተማሪዎች በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚጠፋ ኑፋቄን አሹልከው ያገባሉ ብሎ መጽሐፍ ቅዱስ ይናገራል። የሚያሳዝነኝ የሚቀጥለው ቁጥር ነው። ብዙዎችም በመዳራታቸው ይከተሏቸዋል፣ በእነርሱም ጠንቅ የእውነት መንገድ ይሰደባል። የሚቀጥለው ቁጥር የሚከብደኝ ሁለት ሐሳብ ስለያዘ ብዙዎች በመዳራታቸው ይከተሏቸዋል ካለ በኋላ ታዲያ ይከተሏቸዋል ምን አለበት ይከተሏቸው ብለን እንዳንል በእነሱ ጠንቅም የእውነት መንገድ ይሰደባል። እነዚህ አሰዳቢዎች ናቸው። ወገኖቼ ዛሬ በእግዚአብሔር ትህትና የምጠይቃችሁ የእናንተ ወይንም ደግሞ የብዙዎቻችሁ ሐሰተኛ ነቢያትን ተከትሎ መሄድ ሕይወትን ከማጥፋት ባለፈ ሌሎች ሊድኑ ያሉትን የእውነትን መንገድ የሚያሰድብ ስለሆነ ነው ጩኸቴ። እናንተ እንድትጠፉ አልፈልግም። ማንም ሰው እንዲጠፋ አልፈልግም። ግን በመዳራታችሁ ይሄ በስጋዊ ሐሳባችሁ ለመብላት፣ ለማግባት፣ ለመጠጣት፣ በሰው ዘንድ accepted ለመሆን፣ በሰው ዘንድ ለመመስገን፣ በሰው ዘንድ ለመወደድ ብላችሁ የምትከተሉት የሐሰተኛ ነቢያቶች መንገድ የእውነትን መንገድ ያሰድባል። እውነት ነው። የሚፈጥንን ጥፋት ወደ ራሳቸው ይስባሉ ይላል። እውነት ነው። ይሄ ነገር ቃሉ ሊፈጸም ግድ ነው።
ብዙዎች በመዳራታቸው ይከተሏቸዋል ይላል። ዛሬ ግን እነግራችኋለሁ፣ የእውነት መንገድ በእናንተ ምክንያት ይሰደባል። ኢየሱስ በእናንተ ምክንያት ይሰደባል። ወንጌል በእናንተ ምክንያት ይሰደባል። ቀጥሎ ያለውን ቁጥር ላንብብላችሁና ወደሚቀጥለው ሐሳብ ልለፍ። ገንዘብን በመመኘት በተፈጠረ ነገር ይረቡባቸዋል። ፍርዳቸው ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። አይዘገይም። ጌታ ምስክሬ ነው። ቃሉ ስለሚል እኔ ከቃሉ ጋር ተስማምቼ እናገራለሁ። ፍርዳችሁ አይዘገይም፣ ጥፋታችሁም አያንቀላፋም። ገንዘብን በመመኘት ነገር የተፈጠረ ነው። እቺን አንድ ነገር ብቻ ተናግሬ ልለፍ። አያለሁ ብዙ ሰዎች ለማገልገል ሲራወጡ፣ ፈራጅ አይደለሁም፣ ጥያቄ ነው የምጠይቀው። ለአገልጋዮችም ለተገልጋዮችም አንድ ጥያቄ ጠይቃለሁ። እውነት የእግዚአብሔር ነገር ከብዶባቸው ለማገልገል ነው ወይስ ገንዘብን በመመኘት ነው? መጽሐፍ ቅዱስ ስለሚናገር ነው። እዚህ ቦታ ላይ ገንዘብን በመመኘት በተፈጠረ ነገር ይረቡባቸዋል ይላል። ገንዘብን ተመኝተው ነው ወይስ የሰዎችን ነፍስ መዳን ተመኝተው ነው? በጥያቄ መልክ ነው የማስቀምጥላችሁ። ለማገልገል የምትነሳው አገልጋይ ከሆንክ፣ ለማገልገል የምትነሺው፣ ብዙዎችን ለመድረስ የምትነሳው ከምታገለግላቸው ህዝቦች የምታገኘውን ገንዘብ ተመልክተህ ነው ወይስ ከእግዚአብሔር ዘንድ ያለን ዋጋ አስበህ ነው? እንደዛ ከሆነ አሁንም አንድ ጥያቄ እጠይቃለሁ። ገንዘብ የማይከፍሉ ሊገለገሉ የሚፈልጉ የእናንተን አገልግሎት የሚናፍቁ ሰዎች በአቅራቢያችሁ እያሉላችሁ ለምን ሩቅ መንገድ ሄዳችሁ ትመጣላችሁ? ለምን ሩቅ መንገድ ትጓዛላችሁ? እምጠይቀው በየትኛውም የምድር ጫፍ ያሉ አገልጋዮችን የአገልግሎታችሁ ሩጫ ወዴት እንዳነጣጠረ እንድትጠይቁና እንድትመለከቱ ነው። ገንዘብን ፈልጋችሁ ነው ወይስ እውነት ሰዎችን ለመጥቀም ፈልጋችሁ ነው? እግዚአብሔር ልኳችሁ ነው? መልእክት ይዛችሁ ነው? ሂዱ ተብላችሁ ነው? እግዚአብሔር ሂዱ ብላችሁ ነው ወይስ ሰው ጋብዟችሁ ነው የምትሄዱት? ምንድነው የአገልግሎታችሁ intention ምንድነው? ገንዘብ ፈልጋችሁ ነው? በሀገራችን ምድር ላይ ያልተደረሱ የወንጌል ቦታዎች የሉም ወይስ አሜን የሚሉልን ሰዎችን እየፈለግን ነው? ወይስ ጥሩ የሚከፍሉ ሰዎችን፣ ጥሩ ኑሮ ያላቸውን፣ ጥሩ ገቢ ያላቸውን ሰዎች እየፈለግን ነው? ይህንም በጥያቄ መልክ ነው የማልፈው። እኔ የራሴ የሆነ አመለካከት፣ የራሴ የሆነ ግንዛቤ አለኝ። የኔ ነገር ወደ እናንተ መርጨት አልፈልግም። የራሴ ምልከታ ለራሴ መያዝ ፈልጌያለሁ። ለጊዜው ግን እጠይቃለሁ፣ ጥያቄ እጠይቃለሁ። የምታገለግሉ ሰዎች የምታገለግሉት ህዝብ የሚሰጣችሁን ገንዘብ ፈልጋችሁ ነው ወይስ የህዝባችሁን መዳን ፈልጋችሁ ነው? እንደዛ ከሆነስ በቅርበት በእኛ ቅርበት ሩቅ ሳንጓዝ፣ ተራራ ሳንወጣ፣ ቁልቁለት ሳንወርድ እኛ ልንገኝላቸው የሚገቡ ሰዎችን አግኝተውናል። ለነዛ ሰዎች ተገኝተናል። የነፍስ ጉዳይ ከሆነ ጉዳያችን የማይከፍሉ ገንዘብ የማያወጡ ሰዎች እሳ? ኢየሱስ ጌታ ነው። ይህን ጥያቄ ቁጭ አድርጌ ማለፍ እፈልጋለሁ እና ገንዘብን በመመኘት ነገር ይረቡባቸዋል። ስለዚህ እዚህ ቦታ ላይ ምን ተመለከትን? አሁን ደግሞ ሐሰተኛ አስተማሪዎች አሉ። ህዝቡን የሆነ ጥበብ በሚል ነገር ውሸት፣ ተንኮል የተላበሱ ማለት ነው። ጥበብ አይደለም። የህዝቡን አእምሮ ለመቆጣጠር የምትዘይደው ዘዴ ጥበብ አይደለም፣ ተንኮል ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ከእንደዚህ አይነት ውድቀት ያድነን። እኔ እግዚአብሔር ይህንን መገለጥ ስለሰጠኝ እግዚአብሔርን አመሰግነዋለሁ። በእውነት ይሄ መገለጥ በእናንተ ዘንድ ይሁን ብዬ ባረካቸዋለሁ። እንደዚህ ተንኮል ነገር ስታዩ deceived አትሆኑ፣ አትታለሉ። ይሄኔ ነው በቀጭኑ መንገድ መግባትን የምትችሉት። በቀጭኗ መንገድ፣ በጠበበው መንገድ መግባት የሚቻለው የዛኔ ነው።
Okay። ስለዚህ እስካሁን ድረስ ሐሰተኛ ወንድሞች፣ ሐሰተኛ መገረዝ፣ ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች አየን አይደለም? አሁን ደግሞ ሐሰተኛ እረኞችን እንመልከት። አዎ፣ ስለዚህ የሆነ ለምን መሰላችሁ ይሄንን የምናገርበት? እቺን ነገር ብቻ ልናገር። አንዳንድ ጊዜ በጨለማ ስፍራ ላይ እኔ እንኳን ፊልም ላይ ነው ያየሁት። ፊልም ላይ ምንድን ነው ያየሁት? የሚፈለገው አካል ጠላት ወደሱ እየመጣ እንደሆነ ሲያውቅ የሆነ ዕቃ ያነሳና የሆነ ነገር ያነሳና ጠላት ወደሱ መጥቶ እንዳያገኘው የሆነ ዕቃ ይዝና ሳይታይ ወደዛ ይወረውራል ማለት ነው። ሲወረውር እዛ ጋር ኮሽታ ሲሰማ ወደሱ እየተጠጋ የነበረው ጠላት ፊቱን አዙሮ ወደዛ ይመለስለታል። እንደዚህ አይነት ነገር አይታችሁ ሊሆን ይችላል። እና አንዳንድ ጊዜ ሰይጣን ሐሳቡን እንዳናውቅበት የሆነ ነገር ኮሽ አድርጎ ትኩረታችንን ወደ ሆነ ነገር ብቻ ያደርጋል። አያችሁ፣ አሁን ብዙ ሰው ትኩረቱ consciously እየጠበቀ ያለው ጠላት ያለው እዛ ጋር ነው ብሎ እየጠበቀ ያለው ሐሰተኛ ነብይ ጋር ብቻ ነው ጠላትን እየጠበቀ ያለው። ይሄ deceive እንዳትሆን፣ ይሄ ጠላት ወርውሮ ወደዛ ሐሳብን የሳበበት ነገር እንዳይሆን brother፣ ነገርኩ። ከእግዚአብሔር ቃል ተነስቼ ሐሰተኛ ወንድም አለ፣ ሐሰተኛ መገረዝ አለ፣ ከወንጌል ጋር ተቀላቅሎ የሚመጣ ሐሰተኛ ነብይ አለ፣ ሐሰተኛ ወንጌላዊ አለ፣ ሐሰተኛ እረኛ አለ። Sorry፣ ሐሰተኛ አስተማሪ አለ። አሁን የምናገረው ሐሰተኛ እረኛ ነው። ሐሰተኛ እረኛ ደግሞ በጣም ይገርማችኋል። በህዝቡ ላይ እኔ guide አደርግሃለሁ ብሎ በጣም ሁሉንም ስትመለከቷቸው አደጋ አለባቸው። አሁን ደግሞ የሐሰተኛ እረኛን አደጋ ስትመለከቱ በጣም ነው የምትደነግጡት። ምክንያቱም መጽሐፍ ቅዱስ ለበላይ ባሉት ነፍስ ባለስልጣኖች ተገዛ፣ ስለ እናንተ ጉዳይ ይጠየቃሉ፣ ስለ ነፍሳችሁ ጉዳይ ይጠየቃሉ ብሎ እንድንገዛ ነግሮናል። እንግዲህ አምነን ራሳችንን የሰጠነው አካል ምን ሊያደርገን እንደሆነ ታውቃላችሁ? ለሰይጣን፣ ለዲያብሎስ፣ ለበላተኛው፣ ለተኩላው አሳልፎ ሊሰጠን ነው። ተመልከቱ መጽሐፍ ቅዱሳችንን እስቲ ዮሐንስ ወንጌል ምዕራፍ 10ን ፈጥነን እንግለጽ። ኢየሱስ ያድናል። ዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ የሚል ቃል እናገኛለን። ሁላችንም የምናውቀው ቃል ነው፣ ግን ይሄ ነገር ለእናንተ በስነ ስርዓት መቅረብ ስላለበት ነው። 10 ከ10 ጀምሬ ላንብበው። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። Okay፣ ኢየሱስ ክርስቶስ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ብሎ ተናገረ። ቁጥር 12ን እንመልከት። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሞያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል ብሎ መጽሐፍ ቅዱስ ይናገራል። እረኛ ነኝ ብሏል። እኔ እመራችኋለሁ፣ ምንም ችግር የለም። እረኛ መሪ ነው። እረኛ የሚያስወጣ ነው፣ የሚያስገባ ነው። ሊመራ ራሱን እረኛ አድርጎ ያስቀመጠ ነው። ግን እውነተኛ እረኛ አይደለም፣ ሞያተኛ ነው። ሞያተኛው እረኛ ተኩላ ሲመጣ ባየ ጊዜ ነው የሚለው። ዛሬ ዛሬም አንዳንዶቹ ተኩላን ራሳቸው እየጠሩ ወደ ቤታቸው እያስገቡ ነው። ስለዚህ እነዚህ ራሳቸው በራሳቸው ራሳቸው ተኩላ እንደሆኑ የሚያስመሰክሩ እረኞች ናቸው። ይሄ ግን እዚህ ጋር የምናነበው ተኩላው በመጣ ጊዜ እንደመጣ ባየው ጊዜ እቺንማ ራሴን አላስበላም፣ ለምን ህዝቡ አይጨፈጨፍም፣ ራሴን አላጋፍጥም፣ ራሴን አሳልፌ አልሰጥም ብሎ ህዝቡን ትቶ ይሸሻል ብሎ መጽሐፍ ቅዱስ ይናገራል። በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል ብሎ መጽሐፍ ቅዱስ ይናገራል። አንድ አጭር ምሳሌ ልንገራችሁ። እዚህ እኔ ስመጣ እዚህ ሲያትል ምድር ላይ ትልቅ church ተበትኗል። ትልቅ church በምን ምክንያት ነው? እዛ detail ውስጥ አልገባም። ብዙ ሰዎች ቤታቸው ቀርተዋል። ብዙ ሰዎች church አልተመለሱም። ብዙ ሰዎች የ community ው ቁጥር ትልቅ እንደሆነ ነው የማውቀው።
በቃ ብዙ ሰዎች church አልሄድም ብለዋል። እኔ personally አግኝቼ ያወራኋቸው ሰዎች አሉ። አልሄድም በቃ ብለዋል። ይሄ የእረኛ ችግር ነው። ከላይ ለተቀመጠው ነገር ለጥቅማቸው ሲረባረቡ ብዙዎችን ቤታቸው አስቀርቷል። ይበተናሉ ማለት ይህ ነው። እኔ አሁን የምጮኸው ለተኩላዎቹ ብቻ አይደለም። እነዚህ ሰዎች ነገ ከነገ ወዲያ ተኩላው መጥቶ ሲበትናቸው አይ እናውቃለን እናውቃለን፣ ጉዳዩ የኛና የእግዚአብሔር ጉዳይ ሳይሆን ጉዳዩ ይሄ ሐሰተኛ ተኩላ ስለሆነ ነው ብለው ራሳቸውን ከተቀመጡበት ከተደበቁበት ቤተክርስቲያን እንዲያወጡ ነው የምጮኸው። እኔ እግዚአብሔርን አንድ ነገር ጠየቅኩት። እንደው ቤተክርስቲያን መስርተህ አገልግለኝ እንኳን ካልከኝ ላገለግልህ የምወደው በተለያየ ምክንያት ቤታቸው የቀሩትን ህዝቦች ነው ብዬ እግዚአብሔርን ጠየቅኩት። እግዚአብሔር ነው ምስክሬ። ይኸው በሲያትል ምድር ያሉ ሰዎች ለዚህ ነገር ምስክር ናቸው። በጣም ብዙ ሰዎች ከ church ተቀይመው ቀርተዋል። በጣም ብዙ ሰዎች አገልግሎት አቁመዋል። የማውቃቸውን ሰዎች ነው የምነግራችሁ personally። ይሄ ምንድነው ካላችሁኝ፣ ተኩላው ሲመጣ እረኛው አይቶ ሸሸ፣ ራሱን አስመለጠ፣ ራሱን አተረፈ። ዛሬም ያ ተኩላ ያ እረኛ ነኝ ብሎ የነበረው ህዝቡን ለመበተን የዳረገው ለተኩላ ያስበላው፣ አንዳንዶቹ ተበልተዋል፣ አንዳንዶቹ ደግሞ ተበትነዋል። እንዲህ ነው የሚለው መጽሐፍ ቅዱስ። ተኩላው ይነጥቃቸዋል፣ በጎቹንም ይበትናቸዋል ይላል። ያ እኮ አለ እረኛ ነኝ ብሎ በኃላፊነት ተሰጥቶት የነበረው ሰውዬ ዛሬም ከረባቱን አድርጎ እኮ አለ። ግን ብዙ ሰዎች በዛ ሰው ምክንያት ተበትነዋል። በቃ ምን ሆነ ምናምን ነው የሚላችሁ። ከተበተናችሁ በኋላ፣ ከ church ከቀራችሁ በኋላ፣ የተለየ ወደ ልዩ የህይወት ልምምድ ከገባችሁ በኋላ የእናንተ መጥፋት የእናንተ መበተን የማያሳስባቸው ሐሰተኛ ተኩላዎች ባለሙያተኞች አሉ። ስለዚህ ትኩረታችን ዛሬ አነጣጥራችሁ ሐሰተኛ ነብይ ብቻ ነው ብላችሁ እጃችሁን እንደዚህ አድርጋችሁ የጠበቃችሁ ወደዚህም ዘወር በሉ። አለ ሐሰተኛ አስተማሪም አለ፣ ሐሰተኛ ተኩላም አለ፣ ሐሰተኛ እረኛም አለ፣ ሐሰተኛ ወንጌላዊም አለ። በሁሉም አቅጣጫ ንቁዎች መሆን አለባችሁ። ይህንን የምንሆነው ክርስቶስን ስናውቀው ነው። ወንጌላዊ መጥቶ ስለ ኢየሱስ ሲነግር ልክ ነግራችኋለሁ በፊት ምናምን ሳሚ ብሎ ከኔ ጋር እኔን የምታውቁኝ በመልክም በአካልም የምታውቁኝ ከኔ ጋር የማይገናኝ አይነት ሰው ምልክት ቢነግራችሁ አንድ ቀጭን ሰውዬ መላጣ ምናምን ብሎ ለወደፊት ልመለጥ እችላለሁ፣ እስካሁን አልተመለጥኩኝም እና መላጣ ሲሆን እንዴ ኧረ ሳሚ መላጣ አይደለም ምናምን ትላላችሁ። ራሰ በራ ምናምን ቢላችሁ ማለት አሁን እየነገሩን ያሉት ወንጌል ብሎ praise God እያሉ ልክ በቃ የክርስቶስ ያልሆነን ገለጻ ነው የሚገልጹልን። አይደለማ ኢየሱስ እንደዚህ አይደለማ። ኢየሱስን ታውቁታላችሁ ወይ ነው። ካላወቃችሁት ብቻ ነው deceive ልትሆኑ የምትችሉት። አስተማሪዎችንም ማየት አለባችሁ። የሚያስተምሩት ትምህርት ጤነኛ ነው ወይ? ወደ ክርስቶስ ያሳድጋል ወይስ ከክርስቶስ ያርቃል? እረኞች ከአጋንንት deliver ያደርጉናል ወይስ አጋንንት ያስገቡብናል? እረኞች ወደ ህይወት መንገድ ይመሩናል ወይስ ከህይወት መንገድ ይመልሱናል? ይሄ ነው ሐሰተኛና የሚያደርጋቸው። እውነተኛው ወደ ኢየሱስ ነው፣ ሐሰተኛው ደግሞ ከኢየሱስ ነው። እግዚአብሔር ከዚህ ይጠብቀን። በቃ ይቀጥላል እኮ congregation ኑም ይቀጥላል፣ እድሜውም ይቀጥላል፣ ኑሯችንም ይቀጥላል። የእድሜያችንን ቁጥር ሞልተን እናልፋለን። መሞት ግን አይቀርም። ኢየሱስ ይመጣል። ወይ እኛ እንሞታለን ወይ ኢየሱስ ይመጣል። የዛኔ ደግሞ በበጉ ፊት እንቆማለን። ሆዱ አምላኩ የሆነበት፣ አእምሮ የጨለመበት፣ የትውልድ መጥፋት የማያሳስበው መሪ ነኝ ብሎ በቤተ ክርስቲያን ላይ የተቀመጠ ህዝቡን ለተኩላ የሚሰጠው ሰውዬ እሱም በእግዚአብሔር ፊት ይቆማል። አንተም በእግዚአብሔር ፊት ትቆማለህ፣ እኔም በእግዚአብሔር ፊት እቆማለሁ። ስለተናገርኩበት ነገር እጠየቃለሁ። እግዚአብሔር ይባረክ። ኢየሱስ ለዘላለም ጌታ ነው። ዛሬ ምናልባት አንድ ሰው ጌታ ነው ምስክሬ፣ አንድ ሰው በዚህ መልእክቴ ጠንቃቃ ከሆነልኝ በቃ that's my target ይሄ ነው። በቀጭኑ መንገድ በጠባቡ በር ለመግባት ተጋደሉ። ምንድነው ግድያው ካላችሁ ተጠንቀቁ። ማንኛውም አገልጋይ ነብይ ነኝ ይበል፣ ሐዋርያ ነኝ ይበል፣ አስተማሪ ነኝ ይበል፣ እረኛ ነኝ ይበል፣ ማንኛውም አገልጋይ ወደ አንተ ሲመጣ ወደ ኢየሱስ ያስጠጋል ወይስ ከኢየሱስ ያርቃል? ኢየሱስን ያሳይሃል ወይስ ራሱን ያሳይሃል? ማንን ነው እያሳየ ያለው? ማን ነው የገነነው? ማን ነው የገዘፈው? አገልጋዩ ነው ወይስ ተገልጋዩ ኢየሱስ?
ሁላችንም ኢየሱስን ነው የምናገለግለው። ኢየሱስን እያሳዩን ነው? ወደ ኢየሱስ እያስጠጉን ነው? ወደ ኢየሱስ እያቀረቡን ነው ወይስ ከኢየሱስ እያራቁን ነው? ወደ እግዚአብሔር ፊት የመግባት አቅም ተሰጥቶን አባ አባ ብለን የምንጮህበት የልጅነት ስልጣን ተሰጥቶን ዛሬም ግን ወደ እግዚአብሔር ፊት እንደማንቀርብ ከነሱ ሌላ ወደ እግዚአብሔር ፊት የሚቀርብ ሰው እንደሌለ እየነገሩን እኛን ከእግዚአብሔር የሚያርቁን፣ ከጸሎት የሚያርቁን፣ ቃል ላታውቅ ትችላለህ። ከዘፍጥረት እስከ ራእይ ላታውቅ ትችላለህ። አንድ ነገር ግን ታውቃለህ። የተሰጠ መንፈስ የልጅነት መንፈስ ነው። አባ አባ ብለህ የምትጮህበትን የልጅነት መንፈስ እግዚአብሔር ሰጥቷል። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ተብሏል። ልጅነቴን የማረጋግጠው በእግዚአብሔር መንፈስ ስመራ ነው። ነግሬያችኋለሁ ባለፈው ሙሴን ለእስራኤላውያን መሪ አድርጎ እግዚአብሔር ቢሰጠውም ነገር ግን ከሙሴ በላይ አንድ ደመና ነበረ። ያ ደመና ሲንቀሳቀስ ይንቀሳቀሳሉ። ያ ደመና ሲቆም ይቆማሉ። ያ ደመና ሲሄድ ይሄዳሉ። ያ ደመና ደግሞ ሲቆም ይቆማሉ። ኢየሱስ ጌታ። ስለዚህ መሪዎች አሉ፣ አዎ አሉ። ግን የምናየው የክብር ደመና አለ፣ መንፈስ ቅዱስ አለ፣ የሚመራን አለ፣ የሚያስወጣን አለ፣ የሚያስገባን አለ። መንፈስ ቅዱስን ሸፍነው በላያችን ላይ የሰፈፉ ሐሰተኛ ነቢያቶች፣ ኢየሱስን የማያሳዩ፣ መንፈስ ቅዱስን የማያሳዩ፣ ወደ እግዚአብሔር ቃል ሙላት የማያስጠጉ ሐሰተኛ አስተማሪዎች፣ ሐሰተኛ ወንጌላውያኖች ዛሬ በዚህ መልእክት expose ይደረጋሉ። No፣ አንተ ትክክለኛ ሰባኪ መሆን የሚረጋገጠው praise God ስላልክ አይደለም። ዝም በል no። ህዝቡን ወደ ኢየሱስ ማስጠጋት፣ ህዝቡን ወደ እግዚአብሔር ቃል ሙላት ማምጣት፣ ህዝቡን የእግዚአብሔር ልጅ እንደሆነ ማስታወቅ አለብን። እውነት ነው። አንዳችን ለሌላችን እንጸልያለን። የጸጋ ስጦታዎች እናከብራለን። ለቤተ ክርስቲያን የተሰጡትን እናከብራለን። ይህ ማለት ግን የእግዚአብሔር ልጆች አይደለንም፣ ጭራሽ ደነዞች ነን ማለት አይደለም። መንፈሳችን የነቃ ነው። አልተማርክ ሊሆን ይችላል። ፊደል አልቆጠርክ ሊሆን ይችላል። መንፈስ ከፊደል ጋር አይገናኝም፣ አይገናኝም። የእግዚአብሔር መንፈስ ዓለማውያኖች እንኳን ቀልብ የሚሉት ነገር እኮ አላቸው። እኛ በቀልባችን እንድንመራር መንፈስ የሚባል ነገር አለ። የእግዚአብሔር መንፈስ ካልተቀበልክ የሚመራ የሚያሳውቅ confirmation ን የሚሰጥ ከሌለ ውጣ ሲል ውጣ፣ ግባ ሲል ግባ። ለምን ሰው ትሰማለህ? ዙሪያን አትስማ። No፣ በሁኔታ አትታሰር። ለምን ሲባል ብዙ ሰዎች የሚሄዱት ወደ ጥፋት ነው። ብዙዎችን ነው እኮ የሚለው መጽሐፍ ቅዱስ። ለምን እኔ ከብዙሃኖቹ ጋር ተከታትዬ እጠፋለሁ? መንፈሴን አደምጣለሁ እንጂ ኢየሱስ ጌታ። መንፈሴን አድምጬ ወጣ ሲለኝ ወጣ፣ ግባ ሲለኝ ገባ። አዎ መንፈስን ማድመጥ የምንችል ሰዎች መሆን አለብን። ለምን በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። አሁን ብዙ ሰዎች individuals ን ነክቼ እንድነግራቸው ይፈልጋሉ። No, no, no፣ individuals ን አንነካም። ለምን አሁንማ ብዙ ናቸው በዝተዋል። ለምንድን ነው individuals ን የምንነካው? አንነካም። እግዚአብሔር ይመስገን አይኖቼን ስለከፈቱልኝ፣ ለአይኖቼ መከፈት ምክንያት ስለሆኑ፣ ግን እነዛም ሰዎች እንዲድኑ ጸልይላቸዋለሁ፣ እንዲያመልጡ ጸልይላቸዋለሁ። ሐሰተኛ ነቢይ ማሊያውን ቀይሮ ሐሰተኛ ወንጌላዊ፣ ሐሰተኛ ሐዋርያ ሊሆን አይችልም። ሐሰተኛ ከሆነ ሐሰተኛ ያደረገው አገልግሎቱ ሳይሆን ማንነቱ ነው። ስለዚህ አሁን የምንናገረው ስለ አገልግሎት ብቻ ሳይሆን ስለ ማንነት ነው። ማንነቱ ያልተሰራ ሰውዬ ወንጌላዊም ቢሆን ሐዋርያም ቢሆን ነብይም ቢሆን ያው ሐሰተኛ ነው። No፣ ማንነትን ቀይር ሲባል ማሊያውን ቀይሮ ጥሩ መጫወት አትችልም፣ በቃ ቡድኑን ልታሸንፈው ነው ሲባል no no፣ አይ ማሊያን ቀይሬ እገባለሁ፣ ቅድም 6 ቁጥር ማሊያ ስላደረኩኝ ነው አሁን 24 ቁጥር ማሊያ ለብሼ እጫወታለሁ ብሎ ቢል በቃ አበላሸው፣ ነገሩን አበላሸው። በልባቸው እልከኝነት እየሄዱ የራሳቸውን ስም የሚተክሉ አሉ ብዙ። No, no, no፣ ስም አንድ አገልጋይ ነግሬያቸዋለሁ ከዚህ በፊት ጌታ ሆይ ግለጠኝ ግለጠኝ እያለ ይጸልያል። ጾም ጸሎት ይዞ ግለጠኝ እያለ ይጸልያል ማለት ነው። እንዴ ጌታ መጣና ከብዙ ቀን የጾም ጸሎት በኋላ ልግለጥ አለው። አዎ ብሎ ገለጠለት ራሱን ማለት ነው። ይኸው ገለጥኩ፣ መጀመሪያ ለሕዝብ ከመግለጤ በፊት አንተን ራስን ለራስን ልግለጥልህ ብሎ ገለጠለት። ሲገልጥለት በጣም ብዙ ጉድ ነበረበት። ኧረ እግዚአብሔር ሆይ አለ፣ ጭንቅላቱን ያዘ። አትግለጠኝ አለ። ዛሬ ሊገለጡብን የሚፈልጉ ሰዎች እግዚአብሔር ቢገልጣቸው ጉዳቸው ብዙ ነው። አትግለጠኝ፣ አንተ ተገለጥብኝ እና እንዴት ልጸልይ አለ እንጂ እንዴት ልጸልይ ሲል እኔ ልገለጥብህ አለ። እግዚአብሔር ይገለጥብን። ትክክለኛ አገልጋይ እግዚአብሔር የሚገለጥበት ነው እንጂ በክርስቶስ ኢየሱስ ስም ላይ ተንጠላጥሎ ራሱን የሚያሳይ አይደለም። ራሱን የሚገልጥ አይደለም። ምን ይገለጣል? ሰው ጽድቃችን የመርገም ጨርቅ ነው። ሁላችንም ጉዳችን ብዙ ነው።
ጉድህን ለማሳየት ለምን ትሯራጣለህ? ጉድህን የሸፈነልን ኢየሱስን አሳየው እንጂ። በአገልግሎትሽ ኢየሱስ ይታይ። ኢየሱስ ከታየ በቃ። እኔ እንደዚህ አድርጌ፣ እንደዚህ ወርጄ፣ እንደዚህ ፈልጬ፣ እንደዚህ ምናምን ብዬ no no፣ ምንም አንተ ያደረግከው ነገር የለም። የጸጋው ክብር ይመሰገን ዘንድ ሁሉን በኃይሉ ብርታት ያደረገ ጌታ ስሙ ይባረክ። እኔ ይቅርታ አድርጉልኝና አንድ ሰው እኔ እንደዚህ አድርጌ ማለት ከጀመረ በቃኝ የዛ ሰውዬ ነገር። ምንም ልታደርግ አትችልም። አንዳንድ ጊዜ ሰዎች አንተ እኮ ነህ ምናምን፣ no፣ እኔ ምንም ያደረግኩት ነገር የለም። ጌታ ምስክሬ፣ ምንም ያደረግኩት ነገር የለም። የጸጋው ክብር ይመሰገን ዘንድ ሁሉን ለክብሩ ያደረገ ጌታ ስሙ ይባረክ። ሰው ራሱን መናገር ከጀመረ በቃ ነገር ተበላሸ። ሐሰተኛ ነው። 6 ቁጥር ማሊያን ቀይረ 24 ቁጥር ስለለበስክ አሪፍ ልትሆን አትችልም። ተጫዋቹ ማንነቱ ነው። ሐሰተኛ ያልነው profession ኑን ሳይሆን ማንነቱን ነው። ተኩላ nature ኡን ነው ትክክል አይደለም የምንለው። ለዚህ ነው መጽሐፍ ቅዱስ እናንተ የበግ ለምድ ለብሰው ከሚመጡባችሁ ከሐሰተኛ ምን ማለት ነው? ለምዱን ሊቀይረው ይችላል። ለምዱን አውልቆ ሊቀይረው any time ሊቀይረው ይችላል። ለምድ ተኮር አትሁኑ። ለምድ ላይ focus አታድርጉ። ይሄው እኮ እንትን እያለ ነው፣ ላይ ላዩን እያየ ይሄው እኮ እንትን ሊል ነው፣ ይሄው እኮ ጥሩ መኪና ገዛ፣ ይሄው እኮ ጥሩ ትዳር ያዘ፣ ይሄው እኮ ልጆች ወለደ። እንዴ እሱ ለምድ ነው brother። የምታየውን ነገር ነው የምትነግረኝ። Nature የሚባል አለ፣ ውስጣዊ ማንነት የተፈጠረበት። በአራት እግሩ እኮ ነው የሚሄደው። እና ተኩላ በሁለት እግር ነው እንደ ሰው የሚሄደው እንዴ? በአራት እግር እኮ ነው የሚሄደው። የበግ ለምድ ስለለበሰ አትሸወድ። አሁንም እየተናገርኩኝ ያለሁት ማሊያ መቀየር ሐሰተኛን እውነተኛ ያደርገው። ተጠንቀቁ። በሁሉም dimension ህይወታችሁን ጠብቁ። በሁሉም፣ በወንድም አቅጣጫ፣ በወንጌል አቅጣጫ፣ በአስተምህሮት አቅጣጫ፣ በእረኝነት አቅጣጫ፣ በሁሉም አቅጣጫ ራሳችሁን ጠብቁ። ስለዚህ almost እነዚህ አሁን የነገርኳችሁን ነገሮች ነካክቻቸዋለሁ። ሐዋርያን ያልነካሁት። በመጨረሻ ሐሰተኛ ሐዋርያ አለ ወይ? አያችሁ፣ መጽሐፍ ቅዱሳችን በጉልህ የሚያስቀምጣቸው ሐሳቦች አሉ። ሐሰተኛ ነቢያቶች አሉ፣ ሐሰተኛ አስተማሪዎች አሉ፣ ሐሰተኛ ወንጌላውያኖች አሉ፣ ሐሰተኛ እረኞች አሉ፣ ሐሰተኛ ወንድሞች አሉ፣ ሐሰተኛ መገረዝ አለ። እነዚህን ሁሉ ተነጋግረናል። አሁን ደግሞ በጣም የማይነካው በክርስቶስና በሐዋርያት መሰረት ላይ ታንጻችኋል አይደል የሚለው? ሐዋርያ ብሎ ሐሰተኛ አለ ወይ ብሎ አንዳንድ ሰው ይጠይቃል። እስቲ ራእይን እናውጣ። የዮሐንስ ራእይ ምዕራፍ 2 ላይ ቁጥር 2 ላይ አንድ ቃል እናገኛለን። እኔ ቁጥር 2 ነው የምፈልገው። ቁጥር 1 ላንብብላችሁ። ይሄ የመጨረሻው ጥቅሴ ይሆናል ብዬ ተስፋ አደርጋለሁ። ከዚህ በኋላ እጨርሳለሁ። ኢየሱስ ጌታ ነው። ዮሐንስ ራእይ ምዕራፍ 2 ቁጥር 1 ጀምሬ ላንብብላችሁ። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ቁጥር 2 ስራህንና ድካምህን ትዕግስትህንም አውቃለሁ። ክፉዎችንም ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ድካምህን አውቃለሁ፣ ትዕግስትህን አውቃለሁ። በጣም የሚገርማችሁ የትኛውም ቦታ ላይ ሐሰተኛ ነቢያትን ለመለየት አድካሚ ነው ተብሎ የተጻፈ ነገር አላነበብኩኝም። ሊኖር ይችላል፣ እስካሁን አልደረስኩበትም። አሁን ግን ሐዋርያት ጋር ስትመጡ ሳይሆኑ ነን የሚሉትን ሐሰተኞች እንደሆኑ አውቃል። በዚህም በጣም ብዙ ደክመሃል። ድካምህን ትዕግስትን አውቃለሁ፣ ክፉዎችን ልትታገስ እንደማትችል። በዚህም ደግሞ ተመሰገነ። በኤፌሶን ያለው ቤተክርስቲያን ተመሰገነ እንጂ አልተነቀፈም። ግን አንድ ከባድ ነገር አሳያችኋለሁ። Okay፣ ወረድ ብዬ አንድ ሁለት ቁጥር ጨምሬ ላንብብና ከባዱ ነገር ምን እንደሆነ ልንገራችሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርን ትተሃልና። ይቺ ቤተክርስቲያን፣ ይሄ የኤፌሶን ቤተክርስቲያን ሲደክም፣ ሐሰተኛውን ለማውጣት ሲደክም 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 ቆይቶ መጨረሻ ላይ ሐሰተኛውን ሲያገኘው ጌታ ደስ ተሰኝቷል። ግን ይህ ሐሰተኛውን ለመለየት የሚሄደው አካሄድ፣ ድካሙ፣ ሩጫው አንድ የከበረ ነገር አስትቶት ነበር። ምን? ፍቅር። ወገኖቼ ዛሬ በተለይ በሐሰተኛ ነቢያት ዙሪያ ላይ ብዙ ሰዎች communicate እንደምታደርጉኝ አይቻለሁኝ።
በእግዚአብሔር ትህትና የምጠይቃችሁ ነገር አገልግሎታችን፣ ሩጫችን፣ ደህንነታችን በዜሮ እንዳይባዛ የምታደርጉትን ነገር በሙሉ እያደረጋችሁ ፍቅራችሁን እንድትጠብቁ ለምናችኋል። የኤፌሶን ቤተክርስቲያን ይህንን ያደረገው ሐሰተኛ ሆነው ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ለይተህ እንዳወጣቸው እንደመረመርካቸው አውቃለሁ። ነገር ግን የምነቅፍብህ ነገር አለ። ይሄ ነቀፋ ደግሞ ወገኖቼ ዝም ብሎ ነቀፋ ሳይሆን ደህንነትን የሚያሳጣ ጉዳይ ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ ሲናገር ሰውነቴን ለእሳት መቃጠል እንኳን ብሰጥ ፍቅር ግን ከሌለኝ ከንቱ ነኝ እንዳለ ከንቱ ሆኖ የሚያስቀር ነገር ስለሆነ ፍቅራችንን አጥብቀን ልንይዝ ይገባል። እኔ አንድ ወንድሜ እዚህ ጋር ሐሰተኛ ሆኖ ካገኘሁት በፍቅር ቃል እነግረዋለሁ። ሐሰተኛ ነህ brother፣ እኔ ካንተ ጋር የሚያጣላኝ ነገር የለም። አንተን ጠልቼ ደህንነቴን አደጋ ላይ አልጥልም። ነገር ግን እነግርሃለሁ ሐሰተኛ ነህ። ፊት ለፊት እነግርሃለሁ። Expose ማድረግ ካለብኝ expose አደርጋለሁ። ይሄ ፍቅሬን አይጥልም። ኢየሱስ ክርስቶስ ወንበዴዎች ብሎ ጅራፍ ሰርቶ ከቤተ ክርስቲያን ጅራፍ እየገረፈ አስወጥቷቸዋል። ይሄ የፍቅር ማነስ ጉዳይ አይደለም። ግን የሰዎቹ ክፋት የሰዎቹ ተንኮል በተገለጠ ቁጥር እንደው አእምሯችን ተበላሽቶ በእነሱ ተርታ እንዳንገኝ በጥላቻቸው እንዳንመረዝ ዛሬ ራሳችንን እንድንጠብቅ እለምናችኋለሁ። አንዳንድ ሰዎች ስሜታዊ የሆኑና ቤታቸው የሚያምኑት ሰው መልካም ሰዎች ናቸው፣ ጥሩ communication አላቸው። የሚያምኑት ሰው ቤታቸው እነሱ በሌሉበት ገብቶ ክፋትን ሲያደርግ ሲያገኙት መሳሪያቸውን ይመዙና ይገሉታል። እንደዚህ አይነት ታሪክ ሰምታችሁ ሊሆን ይችላል። ከዛ በኋላ ቀን አልፎ ቀን ሲመጣ ከሰውየው ኃጢአት የነሱ ክፋት ይበልጥና ወይ jail ነው የሚገኙት ወይ የሆነ ነገር ነው የሚሆኑት። ወገኖች በእግዚአብሔር ፍቅር እጠይቃችኋለሁ። ክፉ ሰዎች ሁል ጊዜ ደህንነታችሁን ሊያጣምሙ ነው የሚመጡባችሁ። ፍቅራችሁን ጠብቁ። ፍቅራችሁን ጠብቁ። ለምን ደህንነታችን የታሰረው እዛ ጋር። ግን እኔ አሁን የምጮኸው ይሄ እውነቱን ንገረኝ ካላችሁ ትርጓሜው ፍቅር ነው። የሆነን ሰው ገሎ የሆነን ሰው የማዳን ሳይሆን የእግዚአብሔርን ቤተክርስቲያን protect የማድረግ ነው። የቤት ቅናት ይበላኛል የሚል ስብከት እግዚአብሔር ሰጥቶኛል። መጥቼ እሰብክላችኋለሁ። ኢየሱስ ጌታ ነው። እግዚአብሔር በሰጠኝ ጊዜ መጥቼ እሰብክላችኋለሁ። ስለዚህ ሐሰተኛ ነቢያት ብቻ አይደሉ፣ ሐሰተኛ አስተማሪዎች ብቻ አይደሉ። ፍቅራችንን ጠብቀን ጠንክረን ተግተን expose ልናደርጋቸው ከሚገቡ ሐሰተኛ አገልጋዮች መካከል ዋነኞቹ ሐሰተኛ ሐዋርያት ናቸው። ሐሰተኛ ሐዋርያቶች አሉ። አይገርምም? ስለዚህ ማሊያህን ብትቀያየር that's who you are፣ ማንነት ነው። ማሊያህን ስለቀየርክ እውነተኛ አትሆንም። ማሊያህን ብትቀያየር ያው አንተ አንተ ነህ። ንስሐ ልትገባ ይገባል። ሐሰተኛውን ስታገኙት እንደው እሺ እድን ዘንድ ምን ላደርግ ይገባኛል ሲል ንስሐ አስገቡት። ንስሐ ግባ፣ ጌታን ተቀበል በሉት። በእውነት ነው የምነግራችሁ፣ ሐሰተኛ ነቢያቶች፣ ሐሰተኛ ሐዋርያቶች፣ ሐሰተኛ አስተማሪዎች፣ ሐሰተኛ ወንጌላውያኖች እንደ አዲስ ደህንነትን ሊማሩ እንደ አዲስ ክርስቶስ ኢየሱስን ሊቀበሉ ይገባቸዋል። አለበለዛ የባኦል ነብይ፣ የኤልዛቤል ነብይ መጥቶ እዚህ ጋር የእግዚአብሔር ቤት የክህነት ነብይ ሊሆን አይችልም። ይሄ ጉዳዩ የቤት ለውጥ አይደለም። ጉዳዩ የህይወት ለውጥ ነው። ምን አልኳችሁ? ጉዳዩ ከጣዖት ነብይነት መጥቶ የእግዚአብሔር ነብይ መሆን የቤት ለውጥ አይደለም፣ የህይወት ለውጥ ነው። ህይወትን ሊለወጥ ይገባል። እኔ እኮ ዘፋኝ ነበርኩኝ፣ ስለዚህ it's easy ድምጼን ቀልጾ እንትን ማለት easy ነው ብሎ ወደ መዝሙር መግባት አትችልም brother። መጀመሪያ ህይወትን ሊቀረጽ ህይወትን ሊሰራ ይገባዋል። ዘፋኝ ጌታን በተቀበለ ማግስት መድረክ ላይ ቆሞ እንትን ሊል አይችልም። ጉዳዩ የድምጽ ጉዳይ አይደለም። አሮን ነው ስንቶቻችሁ እንደገባችሁ አላውቅም። ጉዳዩ የ experience ጉዳይ የልምድ ጉዳይ አይደለም። ጉዳዩ የህይወት ጉዳይ ነው brother። አዎ ህይወት ሊቀየር ይገባል። ማሊያን ስለቀየርክ ማንነት የተቀየረ እንዳይመስል።
ማሊያ መቀየር ህይወትን አይቀይርም። ህይወትን መቀየር ግን ማሊያን ሊቀይር ይችላል። ማንነት ሲቀየር አገልግሎት ይቀየራል እንጂ አገልግሎት profession ስለቀየርክ ማንነት አይቀየርም። እንቅጩ ነው የምነግራችሁ። ህይወትን የሚቀይረው አገልግሎትን የሚቀይረው ህይወት ነው እንጂ አገልግሎት ህይወትን አይቀይርም። ኢየሱስ ጌታ ነው። ስለዚህ በዚህ መልእክቴ ምን ተናገርኩኝ? ሐሰተኛ ወንድሞች አሉ፣ ሐሰተኛ መገረዝ አለ፣ ሐሰተኛ እረኞች አሉ፣ ሐሰተኛ ነቢያቶች አሉ፣ ሐሰተኛ ወንጌላውያን አሉ። ያልተሰበከልንን ኢየሱስ የሚሰብኩ ወንጌልን የሚያንሻፍፉ ሐሰተኛ ወንጌላውያኖች አሉ። ሐሰተኛ ደግሞ አስተማሪዎች አሉ። ገንዘብን በመፈለግ ሁለተኛ ጴጥሮስ ላይ ምዕራፍ 2 ላይ ተቀመ ገንዘብን በመፈለግ በተፈጠረ ነገር ይረቡባቸዋል የተባሉ ለወንጌል መሰደብ ለእውነት መንገድ መሰደብ ምክንያት የሆኑ ሐሰተኛ አስተማሪዎች አሉ። በመጨረሻ ሐሰተኛ እረኞች አሉ። ዮሐንስ ወንጌል ምዕራፍ 10:10 ላይ ሐሰተኛ እረኞች አሉ። ተኩላው ሲመጣ ባዩ ጊዜ ህዝቡን ትተው የሚሮጡ ነግሬያቸዋለሁ። ይሄ የታየ ነገር ነው። ቃሉም የሚለው ነው። ቃሉ ከታየው ነገር ለኔ ይበልጥብኛል። ያየሁት ደግሞ እግዚአብሔር ቃሉን ሲያጸና በዓይኔ ያየሁት አለ። ህዝቡን የበተኑ የእግዚአብሔር ህዝብ በየስርቻው በየጓዳው በየቤቱ ቁጭ ብሎ ቴሌቪዥን ቻናል እየቀያየረ እንዲቀመጥ ያደረጉ ምናምንቴ ያደረጉ እረኞች አሉ። ሆዳሞች፣ ማንም መንግስት ያልጠየቃቸው እድሜያቸው የረዘመ እንደ ኤሊ 98ታቸውን ደፍነው የሚሞቱ አንገታቸው የሚሰበር ብዙ አሉ። ትላንትና ስለፈጠሩት damage ቅንጣት ታህል የማይቆጫቸው ዛሬም ከሰዎች ጋር በመልካም ግንኙነት ብቻ መገናኘትን የሚፈልጉ ትላንትና ላደረሱት ውድመት ተጠያቂ ሆኛለሁ ብለው ያደረሱትን ውድመት ለመከላከል ሰዎችን ቤታቸውን አንኳኩተው ሄደው ይቅርታ የማይጠይቁ በእነሱ ምክንያት ብዙ ሰዎች ቤታቸው የቀሩ ሐሰተኛ እረኞች አሉ። ዛሬ እውነት ነው የምነግራችሁ። እግዚአብሔር ይባርከኝ፣ 100 ጊዜ ይባርከኝ። እውነትን ስለምናገር ጌታ ስሙ ይባረክ። ከማንም ጋር ለመወዳጀት፣ ከማንም ጋር ለመጣላት፣ ማንንም አመስግኖ ማንንም ለመርገም፣ ማንንም ከፍ አድርጎ ማንንም ዝቅ ለማድረግ ሳይሆን እውነቱን ነው የምነግራችሁ። ስለዚህ ተጠበቁ። ገላትያ ላይ እንደተባለው ሐሰተኛ ወንድሞች አሉ፣ ሐሰተኛ እህቶች አሉ። እስቲ እንጸልይ፣ ሻይ ቡና እያለን እንጸልይ ብለው በኃጢአት ከወጣንበት ባርነት ውስጥ የሚያስገቡ፣ በተለይ በተቃራኒ ጾታ ዙሪያ ነው የምነግራችሁ። በተቃራኒ ጾታ ዙሪያ ጌታ ይባርክ፣ እኔ እኮ በጣም ደስ ትለኛለህ መንፈሳዊ ነገር ምናምን ብላ ለምን አንገናኝም እንጸልይ፣ ሻይ ቡና እያለን እንጸልይ ብላ ጠጋ ብላ መንፈስን የምትመርዝ የኤልዛቤል መንፈስ ያለባት፣ በተለይ እግዚአብሔር ነገር ያስቀመጠባቸውን ሰዎች እያነፈነፈች የምታገኝ፣ ቤቷን ምሳሌ ላይ ሲናገር ባሏ ወደ ስራ ሲሄድ ትወጣና ፀሐይ ልትሞቅ ወንበሯን ይዛ ትወጣለች። አላፊ አግዳሚውን ታማትራለች። ስለዚህ በአይኗ ትስለመለማለች። ና ግባ ሻይ ቡና ልበል ምናምን ትላለች። ይሄ ሐሰተኛ ወንድምና እህት ነው። እንዴ በጣም እኮ የተባረከች ናት። No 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 brother፣ ህይወትን ትመርዛለህ፣ ከዘላለም ደህንነት ትቀራለህ። ወደ ጋለሞታይቱ ቤት አትግባ። እነግርሃለሁ፣ እግዚአብሔር ምስክሬ ነው። ይህንን ቃሉ ላይ ብቻ አንብቤ አይደለም፣ በብዙ መንገድ ያለፍኩኝ ሰው ስለሆንኩኝ እነግርሃለሁ። No፣ ከሐሰተኛ ወንድሞች ከሐሰተኛ እህቶች ተጠበቁ። ወደ ጋለሞታይቱ ቤት እንዳትገባ። እንዴ የቸርቼ ልጅ እኮ ናት ምናምን፣ no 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 no፣ እንዳትሄድ እንዳትሄድ brother፣ ጌታ ነው ምስክሬ። እዛው church ተገናኙ፣ እዛው church ጸልዩ። Brother ለምን አንገናኝም? እንጸልይ እንጂ በጣም እኔ እኮ በአንተ ውስጥ ያለው ጸጋ ደስ ይለኛል። ኧረ ተይ ደስ ይልሻል? አዎ church ነይና ተጠቀሚ በጸጋዬ። ለምን ቤትሽ ድረስ ይመጣል እሱ? ለምን ቤቱ ድረስ ትሄጃለሽ? ይሄ የማይመቻችሁ ትምህርት እንደሆነ አውቃለሁ። ነገር ግን እውነቱን እነግራችኋለሁ። ብዙ ሰዎች የተመረዙበት ስለሆነ ከተላቀቅንበት የኃጢአት ባርነት ውስጥ መልሰው ሊከቱን የሚፈልጉ መዘዘኛ መዘዛቸው ያላለቀ ወንድም ተብለው በእግዚአብሔር ቤት ውስጥ የተገኙ ክፋታቸው በልባቸው የሞላባቸው ነጣቂዎች አሉ። No አንገባ በኢየሱስ ስም። የኤልዛቤል መንፈስ በኢየሱስ ስም ይወጋል። አሁንም እግዚአብሔር የተናገረኝ ነገር አለ። ስለ ኤልዛቤል መልሼ እናገራለሁ። ኤልዛቤልን ውሾች ይበሏታል ብዬ እናገራለሁ።
ኤልዛቤል ሶስት አይነት መልክ አላት። ይህን ነገር ብቻ ተናግሬያችሁ ስለ ኤልዛቤል በሌላ ጊዜ ጌታ ቢረዳኝ እመልሳለሁ። ኤልዛቤል ኤልያስን ታስፈራራለች፣ በኢዩ ፊት ደግሞ ትቅለሰለሳለች። ለማማለል ቆንጆ ልብስ ለብሳ ምናምን ትላለች። No, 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 no። ሶስት መልክ አላት ብያችኋለሁ። ኤልዛቤል ናቡቴንን አስገድላለች። ናቡቴን የእርሻ ቦታውን ወስዳ አስገድላ murder ነች ኤልዛቤል። ድጋሚ ኤልያስን ለማስገደል አስፈራርታዋለች። እዩ ጋር ግን ስትመጣ ነገሩ ስለባሰ ጊዜዋ ደርሶ ስለነበረ ተቅለሰለሰች። ልታማልለው ቆንጆ ልብስ ለብሳ ወጣች። እዩ ጌታ ኢየሱስ ይባርከው። አይ እኔ ምን አገባኝ ናቡቴንን ብታስገድል ኤልያስን ምን ብታደርገው እኔ ምን አገባኝ ብሎ አላለም። No፣ እውነት ነው፣ እግዚአብሔር በኃይል ቀብቶኛል። ዋጋሽን የምትቀበይበት ሰዓት ደርሷል። ነገር ግን እኔ ጋር ስላሳየሽው መቅለስለስና አሪፍ ፊት ልምርሽ አልችልም። ምንም ኃይል ብላበስ፣ ዛሬ ግን በፊትሽ ያለሁት እንደ ናቡቴን ነው አላት። ሃሌሉያ! ኢየሱስ ጌታ። እንደ ናቡቴን፣ እንደ ተገደለው፣ እንደ ተመረዘው ሰው ሆኖ በፊቱ ቁጭ አለ። ምንም ብትቅለሰለሽ አልምርሽም ማለት። ለምን? ዛሬ እውነት ነው እግዚአብሔር ኃይል ስለሰጠኝ ነው እንደዚህ መልክሽን ለውጠሽ፣ መልኩን የሚለውጥ ስላልኩ እየተናገርኩ ስለነበረ በዛው ጋር አብሮልኝ ይሄዳል። ግን ስለ ኤልዛቤል መልሼ እናገር። ምንም መልክሽን ለውጠሽ murder ነትሽን አጥፍተሽ ተቅለስልሰሽ በቃ ልብስሽን አስውበሽ ቆንጆ ሆነሽ ለማማለል ብትቀርቢም አልምርሽም ማለት። አሁን ያለሁት እንደ እዩ ሳይሆን በፊትሽ እንደ ናቡቴን ነው፣ እንደ ኤልያስ ነው። በናቡቴን ላይ ያደረግሽውን ነገር አደርግብሻለሁ አላት። ኢየሱስ ጌታ። ብትቅለሰለሽ ምን ብትይ ትፈጠፈጫለሽ። ይሄ የኤልዛቤል መንፈስ ሲባል በተለይ በአዲስ ኪዳን የኤልዛቤል መንፈስ ሲባል እዛ አሁን detail ውስጥ መግባት አልፈልግም። እንትን የሚመስላቸው ሰዎች አሉ። የጾታ ጉዳይ የሚመስላቸው ሰዎች አሉ። No, no, no፣ no። የእግዚአብሔር ሰዎችን የምታጠምድ። ስለዚህ ከሐሰተኛ ወንድሞች ተጠበቁ። እንደውም የኤልዛቤል ረቂቁ አሰራር መገለጫዋ በወንድሞችና በእህቶች መካከል ነው። ኢየሱስ ያድናል። ሚስጥር ይገለጣል። ደህንነታችንን እስከምንይዝ ድረስ እግዚአብሔር ከምናመልጠው ነገር እያስመለጠ ወደ ርስታችን ያስገባናል። የጨከነ አንድ ትውልድ ብቻ አሜን ይበል። ኢየሱስ ጌታ ነው። የቆረጠ ቆራጥ ትውልድ አለ። እስኪ አሜናችሁን ልመልከት። ቆራጥ ነው። ከሐሰተኛ ወንድም እጠበቃለሁ፣ ከሐሰተኛ እህት እጠበቃለሁ። አይኖቼ የነቁ ናቸው። ከሐሰተኛ ሐዋርያ፣ ከሐሰተኛ መገረዝ፣ ከሐሰተኛ ነብይ ተናገሩ፣ ቀጥሉ። ከሐሰተኛ አስተማሪ፣ ከሐሰተኛ ሰባኪ ወንጌላዊ፣ ከሐሰተኛ እረኛ እጠበቃለሁ። አሜን አሜን። Praise God ምናምን ስላለ no brother፣ በተውረገረገ አይደለም፣ ማንነት ነው ጉዳዩ። ጉዳዩ የማንነት ጉዳይ ነው። ኢየሱስ ጌታ ነው። ከዚህ በላይ መናገር አልፈልግም። እዚህ ጋር አቆማለሁ። ውስጤ በጣም ነው የሚጮኸው፣ ልቤ ያነባል። ወገኖች ለምን አይቀርብንም? ካልሆነ ለምን አንተውም? ክርስትናው ውጪው ሰፊ አይደለም ወይ? እንደፈለግን ለመዝለል ውጪው አይሰፋም ወይ? ውጪው ሰፊ እኮ ነው። እርክሰትን ለማድረግ የልብን ሐሳብ ለማድረግ እኮ ውጪው ሰፊ ነው። የእግዚአብሔር ቤት ላይ መጥተው የሚጨፍሩ ባለፈው እንደተናገርኩት እነዚህ ግርፋታቸው ይበዛል። እኛ ግን ነፍሳቸውን ለማዳን ከሚያፈገፍጉት ነን እንጂ ወደ ጥፋት ከሚሮጡት አይደለንም። ኢየሱስ ጌታ። ደስ የሚለኝ ቃል፣ እኛ ግን ነፍሳቸውን ለማዳን ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። ኢየሱስ ያድናል። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር የሰጠኝን ነገር በቅንነት በትህትና በፍቅር ወደ እናንተ አቅርቤያለሁ። በንግግሬ ያስቀየምኳችሁ፣ ፊደልን ተሳስቼ የነካኋችሁ ሰዎች ካላችሁ እግዚአብሔር ያጽናችሁ ለማለት እወዳለሁ። Personal አልነካው። ክብር ለጌታ ይሁን። ከተሳሳትኩኝ ግን ይቅርታ። እወዳችኋለሁ። ይህንን መልእክት ለአንድ ሰው share አድርጉልኝ። በሚቀጥለው ጊዜ እንገናኛለን። ይህንን መልክ አይታችሁት የማታውቁ ካላችሁ፣ በአጋጣሚ ይሄ ነገር ደርሷችሁ ለመመልከት እድልን ያገኛችሁ ሰዎች ካላችሁ ከመለያየታችን በፊት please make sure ሳሚ ሙሉጌታ የሚለውን click አድርጋችሁ follow አድርጉ። ወንጌልን እንሰብካለን፣ የእግዚአብሔርን ቃል እንከፋፈላለን። Follow ሳሚ ሙሉጌታ፣ like my page፣ ምሕረት የበዛለት ሳሚ የሚለውን like አድርጉ፣ see first አድርጉ። እንተያይ፣ እንገናኝ። በዩቲዩብ እንደዚህ አይነት መልእክቶች እግዚአብሔር በረዳኝ ጊዜ እያወረድኩኝ አቀርባለሁ። እነዚህንም ነገር ፌስቡክ ለሌላቸው ሰዎች በዩቲዩብ ያለውን መልእክቴን ሄዳችሁ አድርሷቸው። ፌስቡክ የማይጠቀሙ ሰዎች እንዳሉ አውቃለሁ። ከአውሮፓ ከተለያየ የዓለማችን ክፍሎች communicate ያደርጉኛል። ለእነሱም እያወረድኩኝ በዩቲዩብ አቀርብላችኋለሁ። የዩቲዩብ አድራሻዬ ሳሚ ሙሉጌታ የሚል ነው። ልክ የፌስቡክ ስሜ አይነት ነው። ሳሚ ሙሉጌታ ብላችሁ ፌስቡክ፣ ትዊተር፣ ኢንስታግራም፣ ስናፕቻት ባሉት ሚዲያዎች በሙሉ መጠቀም ትችላላችሁ። አጫጭር መልእክቶችን ኢንስታግራም ላይ የ1 ደቂቃ መልእክቶችን ማግኘት ትችላላችሁ። ጥቅሶችን ትወስዳላችሁ። የዕለቱን መልእክት ከእግዚአብሔር እንቀበላለን። በእግዚአብሔር ቃል እንነቃቃለን። ኢየሱስ ይመጣል፣ እኛም እንሄዳለን። የዘላለም ርስት ወራሾች ነን። ነፍሳቸውን ሊያድኑ ከሚያምኑት እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። ተባረኩ። ከሐሰተኛ ፈርጀ ብዙ ማንነቶች ተጠበቁ። ከሐሰተኛ ነቢያት ብቻ አይደለም፣ ከሐሰተኛ ፈርጀ ብዙ ማንነቶች ተጠበቁ። እግዚአብሔር አምላክ ይባርካችሁ። በሚቀጥለው መልእክት ተመልሰን እንመጣለን። እንገናኝ።